የሆነ ሰው ጺም አር ነው። እስቲ ከበዛ እንቀንሰዋለን ነው። በጣም ብዙ መንገድ ላይ ሙስሊሞች ሰላም እያሉ ነው። ይሄ ነው፣ ይበሉኝ ይበሉኝ። ግን ደግሞ ስመልስ በእነሱ መልኩ ነው መመለስ የሚጠበቅብኝ። አሰላሙ አለይኩም ወአለይኩም አሰላም። Normal normal ነኝ። እሺ፣ ትንሽ ነገር እንበል። ዛሬ ምን እንበል? ቅዳሴ ላይ ከተነበቡት ምንባባት ውስጥ የተወሰነ ነገር እላችኋለሁ። አብረን እናነባለን። ዛሬ ቅዳሴ ላይ ከተነበቡ የመጽሐፍ ቅዱስ ክፍሎች ውስጥ የሐዋርያት ስራን ረሳሁት። በሚያሳዝን ሁኔታ ሐዋርያት ስራ ሐዋርያ እስቲ ምንድን ነው እስቲ እናንተ ጋር የተነበበው አሳውቁኝ። እሺ፣ እኔ ማለት ረስቼው ሳይሆን እዛ ቅዳሴ ላይ ሆኜ በደንብ አይሰማም ነበረ የዛ ሰዓት ላይ እና የሐዋርያት ስራ ላይ ምን እንደተነበበ አላስታውስም። ከእሱ ቀደም ብሎ ያለው የቅዱስ ጳውሎስን አውቃለሁ። የቅዱስ ጳውሎስ፣ okay። እሱን ሲጀመር ቴሌግራም ላይ ጽፌበታለሁ። ሮሜ ምዕራፍ 5 ነው። ዮሐንስ ወንጌል እንደዚሁ ምዕራፍ 3 ቁጥር 25 ጀምሮ፣ ከመልእክታት አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1። ሐዋርያት ስራ እስቲ ሐዋርያት ስራ እሺ፣ አንድ ወዳጅ እዚህ ጋር ምን አለ? ሐዋርያት ስራ ምዕራፍ 10 ነበር የተነበበው። Nice፣ በጣም ደስ ይላል። አብረን እናነባዋለን። እሺ፣ ክርስትና ከማን ተጀመረ? ከምን አንጻር? ከምን አንጻር ክርስትና ከማን ተጀመረ ሲባል ከምን አንጻር? ፍጻሜን አግኝቶ የታየው በክርስቶስ ኢየሱስ ነው። ከዛ በፊት ግን ክርስትና የለም ወይ? አለ። ግን ያለው በተስፋ ደረጃ ነው። በተስፋ ደረጃ ክርስትና አለ። እንዴት ከተባለ የአይሁዲያ community ወይም ህብረተሰቡ፣ nation ኑ እንደ nation ለቤተ ክርስቲያን ወይም ለክርስትና እንደ ጥላ ነው። እንደ ጥላ ሆኖ በፊትም ጀምሮ አለ። ሐዋርያት ሥራ ምዕራፍ 10 እና እሱንም እናነባለን። እሱን አብረን እናነብና ትንሽ ነገር እንግዲህ ያሉ አንዳንድ discussion ኖች ላይ ምናምን ትንሽ ነገር እላችሁ ይሆናል። እንግዲህ አሁን አንዳንድ ቤቶች ላይ ክርስቲያኖች አትግቡ ስትባሉ አታርፉም እና እሱ ላይ ትንሽ ነገር እላችኋለሁ። ያን ያህል አሳሳቢ አይደለም። Actually ችግር የለውም። ማለት ይሄ እየገቡ የሚከራከሩ ልጆች ማለት ነው። እዛ በቤታዊ በሌሎች ቤቶች አካባቢ ያው ፖለቲካ ስለሆነ የሚሰራው የእግዚአብሔርን ቃል የምርም ለመማማር ሳይሆን እንደዚህ በጥላቻ spirit ስለሚጓዙ ብዙ ሰዎች እኔ እሱን አልወደውም፣ አልደግፈውም። እዚህ ኑ ብለን ብንጠራና ብናስገባችሁም actually ብዙም ያን ያህልም አናስገባም። በእርግጥ ነው ማስገባት ሳንፈልግ ቀርተን ሳይሆን በአጋጣሚዎች ፕሮቴስታንት ወንድሞቻችን ብዙም አይገቡም። አሁን አሁን ቢገቡም ግን እዚህ ማለት ነው ምንም ከፍቅር በሚመነጭ መልኩ ብቻ ነው ውይይት የምናደርገው። ስለዛ ምንም ችግር አይኖርም። ሌላ ቦታ ግን አንዳንዴ ትንሽ አደገኛ ስለሆነ ለዛ ነው። ለማንኛውም እሱን ተውትና እሱ እንዳለ ሆኖ እንመለስበታለን ወይስ አሁን ትንሽ ነገር ብያችሁ ልለፍ? Okay። Okay። አዎ፣ እንደዚህ እንግዲህ አሁን አንዳንድ ጊዜ ዝም ብሎ እንደዚሁ ግርግር ለመፍጠር ያህል ምናምን የሚከፈቱ ቤቶች ላይ ክርስቲያን ወንድሞቼ እንግዲህ ገብታችሁ እሺ፣ አንተ ሸው ትንሽ እያልኩበት ነው። ብዙም በእንትን ባትሉ፣ እንደዚህ ጭቅጭቅ በሚፈጥር ደረጃ እየሄዳችሁ እንትን ባትሉ ጥሩ ነው። አንዳንድ ወንድሞች ማለት ነው የምትሉ ከሆነ ግን አሁን አያችሁ ሰዎችን ማስቀረት አንችልም አይደለ? ማለት ሄዶ አንድ ሰው አይ በቃ ዝም ብዬ እንደምጣልኝ እከራከራለሁ ቢል እኛ እጁን ይዘን አናስቀርም። Of course አናስቀርም። ግን ምን ማድረግ እንችላለን? ክርስቲያን ወንድሞቻችንን ግን ለእነሱ ግን እንግዲህ ከእነሱ ጋር መመካከር ግን እንችላለን። ስለዛ እንደነዚህ አይነት ወንድሞች ሲኖሩ በቃ እንትን ማድረግ እንደነዚህ አይነት ወንድሞችን በቃ ንቁ ማለት ነው። ዝም ብሎ በቃ እንዴት ነው? ይኸው እኔ አንድ ነገር ልንገራችሁ guys፣ ሄደው የሚከራከሩ ከሆነ የሚከራከሩ ከሆነ እና no እንደው ይሄ ጥሩ አይመስለንም ብለን እንግዲህ ካየናቸው፣ በጣም በተደጋጋሚ ካየናቸው ነገሮች አንጻር በቃ እንደዚህ ነገር እረፉ ስንል አይ no አያገባችሁም እያለ የሚገባ ክርስቲያን ካለ እና አያገባም ካለ አንተንም ጭምር አይደል የሚል። ስለዛ እንደዚህ አይነት ሰዎች ቤታቸውንም ሲከፍቱ ጭራሽ አለመሄድ፣ ክርስቲያንም ቢሆን በቃ አለቀ። Okay፣ ስለዛ ራሳቸው እንደፈለጉ ከእነሱ ጋር ሲጨቃጨቁ ይኑሩ። እኛ ሰብሰብ እያለን እንደዚህ እንማማራለን። ጌታ በረዳን ልክ የሚሻል ይመስለኛል። ማለት የሆነ ጥላቻ አይነት ነገር ሲኖር ማለት ነው። ጥላቻ አይነት ነገር ሲኖር፣ ከዛ በዘለለ ግን ከዛ በዘለለ ባለፈው እንትን ብዬ ነበረ፣ ቴሌግራም ላይ አንድ ነገር ጽፌ ነበር። ያው ተያያዥ ስለሆነ እሱን ማስችው ልለፍ እንግዲህ በጣም ከይቅርታ ጋር ማለት ነው። ምንድን ነው፣ አንዳንድ ሰዎች እንግዲህ አያችሁ፣ አሁን እስልምና ላይ የምትሰሩ ሰዎች አላችሁ እና በጣም የምትገርሙ፣ በጣም ደስ የምትሉ ሰዎች፣ በተለይ በቃ እህቶችም ወንድሞችም ሁላችሁም በጣም ነው ደስ የምትሉት፣ እግዚአብሔር በሚያውቀው ማለት ነው። ትጋታችሁን በጣም ነው የማደንቀው። በተለይ እህቶች፣ ወንድሞች፣ ያው እንግዲህ ወንድሞች ይታወቃሉ እና እህቶች በጣም በጣም ደስ የሚሉ እነ ትንሿ፣ እነ ማማዬ፣ ሌሎችም እነ አለምዬ እና ሌሎችም በጣም ብዙ እህቶች አሉ። በጣም ደስ የሚሉ፣ በጣም ደስ የሚሉ፣ ትጋታቸው በጣም እኔ በጣም የሚያስገርሙኝ፣ ክርስቶስን በጣም ጽናታቸው፣ ትጋታቸው ከበፊት ጀምሮ ነው ለማገልገል የሚሞክሩት እና ለክርስቶስ ያላችሁ ቅናት፣ ለቤተክርስቲያን ያላችሁ ቅናት በጣም ደስ ይለኛል። በጣም ጥሩ ነው። በርቱ፣ ጌታ ይርዳችሁ፣ በነገር ሁሉ በነገር ሁሉ እርሱ ያግዛችሁ። ልል ግን የምፈልገው ነገር ምንድን ነው? ይሄን እንደዚህ ነገር ሲሰራ ደግሞ ያው ጥንቃቄ ይፈልግ የለ፣ አንዳንዴ ሌላ አቅጣጫዎችን ላናይ እንችላለን። Okay፣ ሌላ አቅጣጫዎችን እሺ ላናይ ስለምንችል እኔስ የሚል ሰው እየመጣ ነው። ሁላችሁም፣ የምር ሁላችሁም ብዙ ጊዜ እንደዚህ ፊት ለፊት ላይ የሚታዩትን ማንሳት እንጂ ብዙዎቻችሁ ያ እና ጥንቃቄ ይፈልጋል። ምንድን ነው፣ እስልምናው ላይ በጣም ትኩረት ስታደርጉ በጎን ያሉ ቤተ እምነቶችን ደግሞ በጣም በረሳ መልኩ ደግሞ መሆን የለበትም። ልክ የሆነ target ኣችን እስልምና ላይ ሲሆን የሌላው ያን ያህል የማያስጨንቀን አይነት መሆን የለበትም። Okay፣ ምን እያልኳችሁ ነው? ለምሳሌ ፕሮቴስታንት ወንድም እህቶቻችን ለምሳሌ እስልምና ላይ ቢሰሩ እሰየው ይስሩ፣ በጣም ደስ ይላል። መስራታቸው መልካም ነው። ሲሰሩ ከእነሱ አንጻር ነው የሚሰሩት አይደል? ፕሮቴስታንቶች ሲሰሩ ከእነሱ አንጻር ነው ሊሰሩ የሚችሉት እንጂ አሁን ከእኛ አንጻር መጥተው ሊሰሩልን አይችሉም። እነሱ እስልምና ላይ ሰርተው ከእስልምና የሆነ ነፍስን ለማምጣት ቢፈልጉም የሚወስዱት ወደ ራሳቸው ጋር ነው፣ ወደ ፕሮቴስታንቱ ነው ነፍሳትን የሚወስዱት። ነፍሳት ወደ ፕሮቴስታንት ቢሄዱ በቃ አለቀ፣ ጥሩ ነው ብለን አናስብም እኛ። ማለት ከእስልምና ወደ ፕሮቴስታንት ነፍሳት እንዳይሄዱ እያልን አይደለም። ይሄዱ እሰየው። ግን የእኛ ዋናው target ነፍሳትን ወደ ክርስቶስ ማቅረብ ስለሆነ፣ ክርስቶስን በቤተክርስቲያን ውስጥ ስለሆነ የሚያገኙት፣ በቤተ ክርስቲያን ውስጥ ስለሚያገኙት ወደ ቤተክርስቲያን ማምጣት ነው። እና ለምንድን ይህን ያነሳሁት? ክርስቲያን እህቶች አንዳንዶች ምናልባት ወንድሞችም ሊሆኑ ይችላሉ። አሁን አይቻለሁ። አጋጣሚ እህቶች ነበር ያልኩት፣ ግን ሰዎች እንደዚህ እየላኩልኝ ነበር እና ኧረ ወንድምም አለ፣ ወንድሞችም አሉ፣ የተወሰኑ አንድ ሁለት ወንድሞችም አሉ ተብሏል። እና ወንድሞች እናቶች በጣም ጥንቃቄ አድርጉ። እንደምታስቡት ቀላል አይደለም። እኔ የጥንት አባቶቻችን ቢኖሩ በጣም ነው የሚያፍሩብን፣ ክርስቶስን በጣም ነው የሚያፍሩብን። እና ከወንድም አይጠበቅም እውነቱን ለመናገር። እህቶች እንደው እኔ ወንድም እኔ ኧረ በስመ አብ፣ ወንድሞች ቆይ አንድ ሺ እንትን ልበልና፣ እሺ ፌሚኒስቶች ማለት እያሉ text እየላኩልኝ ነው። እሺ ያስረዳሉ። እሱን ጓደኛዬ ናት፣ ፌሚኒስት አይደለችም። ነች ነች ነሽ። እሺ ምንድን ነው? አይ ወንድሞች ብዙ ጊዜ ያው ጥንቁቆች ናቸው፣ አለቀ። እህቶቹ ደግሞ በጣም ጥንቁቆች ናቸው። ግን ምንድን ነው፣ ቶሎ ብለው እንደዚህ አሁን በጣም አሁን እንግዲህ እገዛ የሚያስፈልጋቸው ብዙ ጊዜ እህቶች አሉ። ከወንድሞች ይልቅ እገዛ በጣም ያስፈልጋቸዋል እህቶች። እና በቃ ወንድሞች በቃ ወንድሞች ናችሁ፣ አገናዝቡ። እንደዚህ እንደዚህ ተብሎ ሊነገራችሁም አይገባም። ነገሮችን በማስተዋል ብቻ አድርጉ እና እንደዛ ቢሆን ጥሩ ይመስለኛል። የጥንት አባቶች ቢኖሩ ወይም ጌታችን ኢየሱስ ቢያገኘን ብላችሁ ብቻ አስቡ። እና ምንድነው፣ የቤተክርስቲያን ጠላት መስሎ የሚታይ ሰው ካለ በተአምር በተአምር ህብረት አታድርጉ። አለቀ። እኔ ይህንን በጣም በግልጽ ልናገር እወዳለሁ። የቤተ ክርስቲያን ጠላት መስሎ የሚታይ ካለ እናንተ ስለመሰላችሁ ስላልመሰላችሁም አይደለም። Okay፣ በብዙ ነገሮች ማየት እንችላለን። Okay፣ በአንድም በሌላም አንዳንድ ሰዎች ሆን ብለው ቤተክርስቲያን attack ለማድረግ የሚሞክሩ ሰዎች አሉ። ሳያስነቁ ቤተክርስቲያን attack ለማድረግ የሚሞክሩ ሰዎች አሉ። Okay። ስለዛ በተቻለ አቅም ከእንደነዚህ አይነት ሰዎች ጋር፣ የጌታ መንግስት ጠላት ከሆነ ሰው ጋር ህብረት ማድረግ ይሄ በጣም በጣም አሳፋሪ አሳፋሪም ጭምር ነው by the way። እና እንደዚህ አይነት ነገር የምትሰሩ፣ ምናልባት ማለት ከእንደዚህ አይነት ሰዎች ጋር ህብረት ለማድረግ የምትሞክሩ ሰዎች ካላችሁ አታድርጉ። ጥሩ አይመስለኝም። እኔ እስካየሁት እስከምረዳው ጥሩ አይመስለኝም። የጌታ መንግስት ጠላት ሆኖ የሚነሳ ሰው ካለ አይ እንደዚህ እኮ አይደለም ነው ምናምን፣ እሱ አይደለም፣ በቃ አለቀ። ካልሆኑ አልሆኑም ነው። Okay፣ ክርስቲያን ካልሆኑ አልሆኑም። የጌታ መንግስት ጠላት ከሆኑ በተቻለ አቅም ህብረትን በጣም ማየት ተገቢ ነው። በጣም ተገቢ ነው እና እኔ እሱን ብታዩ በጣም መልካም ነው። ለምሳሌ ፈጣሪ አለ የለም ከሚል ሰው ጋር ክርክር ውስጥ ብትገቡ ወይም በአጭሩ atheism ላይ ብትሰሩ ማለት ነው። የፈጣሪ መኖር አለመኖር ላይ ሙስሊም ወንድሞቻችንም በፈጣሪ መኖር ያምናሉ አይደል? ፈጣሪ አዎ አለ ብለው ያምናሉ፣ ይሞግታሉ። ለእግዚአብሔር existence ወይም ለፈጣሪ መኖር ህልውና ይሞግታሉ። Even ከ atheist ኦች ጋርም ሲወያዩ debate ሲያደርጉ አይተን እናውቃለን። ሙስሊም ወንድሞቻችን ማለት ነው። እንግዲህ ትልልቅ apologist ኦች እንደዛ ያደርጋሉ። እናንተም ደግሞ ልክ እንደዚሁ አይደለ? ክርስቲያን ወንድሞች ይህንን እናደርጋለን መቼስ። ስለዚህ አሁን የፈጣሪን መኖር ለማስረዳት በመጀመሪያ ደረጃ የፈጣሪ መኖር የምናስረዳው ለምንድን ነው? ሰዎች ወደ ፈጣሪ እንዲመጡ ነው አይደል? ወይስ ኦ አለ ምናምን ተብሎ እንዲጨበጨብ ነው? አይደለም። ማለት ሰዎች የፈጣሪ መኖር የምንነግራቸው ያንን ፈጣሪያቸውን እንዲያገኙት ነው። ከሙስሊሞች ጋር ሆናችሁ ትሰራላችሁ። ከሙስሊሞች ጋር ሆናችሁ አዎ ፈጣሪ እኮ አለ exist ያደርጋል ብላችሁ ትሰራላችሁ። ምክንያቱም ሁለታችሁም ያው እዚህ ላይ ትስማማላችሁ የፈጣሪ መኖር ላይ ቢያንስ ትሰራላችሁ። እንግዲህ እንዴት እንሰራለን ልትሉ ትችላላችሁ። ለምን? እውነተኛ ህብረት ስለማይኖረን፣ እውነተኛ የሆነ ህብረት አይኖርም። Okay፣ ሰውየው አዎ ፈጣሪ አለ በቃ አመንኳችሁ ብሎ ቢመጣ ሙስሊሙ ሙስሊሙን ይላል፣ ክርስቲያኑ ክርስቲያኑን ይላል። Okay፣ እና ይሄ ትክክለኛ እውነተኛ የሆነ ህብረት ከሌለ በዚህ መልኩ መስራት በጣም አደገኛ ነው። ሙስሊሙ ለክርስቲያኑ ጠላት ይሆናል። ጠላት ይሆናል ስል ከትምህርት አንጻር ማለት ነው። ክርስትና እስልምና ላይ ያለው ትምህርት በተአምር ሊቀበሉ አይችልም። እንግዳ የሆነ ትምህርት ስለሆነ ማለት ነው። ለኛ የእስልምና ትምህርት የሆነ ዘመናት ላይ ብቅ ያለ በጣም እንግዳ የሆነ ሰው ሰራሽ አይነት ሰው ሰውኛ አይነት ትምህርት ነው። ስለዚህ እንደዚህ ያለ ነገርን መለኮታዊ ብለን፣ ሰው ሰውኛ የሆነ ነገርን መለኮታዊ ብለን አንቀበልም of course። ስለዛ እውነተኛ ህብረት አይኖርም። በክርስትና እና በፕሮቴስታንት መካከልም እውነተኛ ህብረት የለም። በቃ ይሄ መቼስ ልንደብቀው አንችልም። Yes፣ ፕሮቴስታንት ወንድሞቻችን እንወዳችኋለን፣ እናከብራችኋለን። ግን እውነተኛ ህብረት የለም። Unless መታችሁ በጌታ አካል ላይ እስካልተጨመራችሁ ድረስ ከኛ ጋር እውነተኛ ህብረት ሊኖር አይችልም። ስለሌለ ልክ እውነተኛ ህብረት እንዳለ እያደረጉ promote ማድረግ ራሱ በጣም አደገኛ አይደለም። ከፕሮቴስታንት ጋር እኔ እንደው አንድ ባለፈው አንዱ የእኛ ቤተክርስቲያን ልጆች የኢትዮጵያ ሳይሆኑ የውጭ ናቸው እና Christology ላይ እያስተማሩ ነገረ ክርስቶስ ላይ በጣም የሚያስተምሩ ናቸው። በተለይ እንደዚህ አሁን ከኬልቄዶን ጋር ምናምን በተያያዘ ንጽጽር እያደረጉ የሚያስተምሩ ናቸው እና Chalcedonian የሆኑትን እነሱን ጭራሽ እንደውም promote አታድርጓቸው ሲሉ ነበር። Even ጥንታውያኖቹ እንኳን አሁን ብቅ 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 ያሉ ፕሮቴስታንት ጴንጤዎችን ይቅርና እነዛን ራሱ promote አድርጉ እያሉ ሰማ ነበረ። ማለት ምን ድረስ ነው አሁን እንደዚህ አይነት ነገሮችን የምናየው የሚለው ነገር እሱ ንግግር ሊፈልግ ይችላል። ግን ቢያንስ አሁን የጴንጤ አይነት ሃይማኖቶች ግን በጣም አደገኛ፣ በጣም አደገኛ ማለት በጣም ከክርስትና በጣም የራቀ ነው፣ በጣም የራቀ። ስለዛ እየመጣን promote ባናደርግ ጥሩ ነው። እሺ፣ በተለይ ፕሮቴስታንት ማን ነው? በተለይ እህቶች፣ ክርስቲያን እህቶቼ እስልምና ላይ የምትሰሩ ጥንቃቄ አድርጉ ነው። እንደ አንድ ወንድም ያው ዝም ብዬ ትንሽ ነገር ልናገራችሁ ብዬ ነው። ልናገራችሁ ሳይሆን ያው እንደዛ ነገር። ከዛ ውጭ ግን በጣም ሳላደንቃችሁ አላልፍም። ያው actually እነግራችኋለሁ፣ የብዙዎቹን እነግራችኋለሁ። እኔ አሮ ነው አሁን ላይ አንድ ሰው ብቻ፣ እንግዲህ አንድ ሰው የሁለት ሰው ብቻ ነው የማውቀው እንደዚህ የሚያደርግ እና እናንተም ትቆጠባላችሁ ብዬ ተስፋ አደርጋለሁ። ሰው እዚህ ላይ ከተናገርኩ አይቀር ምንድነው ትልቁ ጥቅሙ? አክሊል መቶ ጥቅም የሌለውን ነገር መቶ promote የሚያደርግ ከሆነ፣ የሆነ አካላትን ከእናንተ ህብረት ጭራሽ የማይገናኝ ነገርን መጥቼ promote ማድረግ ከሆነ፣ ማስተዋወቅ ከሆነ then እዛ ላይ እንዳትተባበሩ ከኔ ጋር please፣ እንደው በጌታ ከኔ ጋር ያኔ እንዳትተባበሩ፣ ትብብር ሊኖራቸው አይገባም ከእንደዚህ አይነት ሀሳብ ጋር። Okay፣ ብትችሉ ሪፖርት አድርጉብኝ። እንደዚህ አይነት ነገሮች ሲገባ በቃ like አይደለም ያን የሚገባኝ፣ ሪፖርት ነው የሚገባኝ። አድርጉብኝ፣ እሰየው። እና ስለዛ አሁን በእንደዚህ አይነት ሰዓት ላይ ነው No በሉ በቃ no ማለት ባለባችሁ ሰዓት no ትላላችሁ። የሚያስቸግር እህት ምናምን የለንም። Actually እሱን እናውቀዋለን፣ አያሳስበንም። ምንም የሚያስቸግር ነገር ኖሮ ሳይሆን ግን ያሁን የማይሰሙ ያልሰሙ እህቶች ሊኖሩ ስለሚችሉ ምንድን ነው እነሱ ያደርጉ ግን እንትን እንዳትሉ ማለት ነው። ቀስ በቀስ ከክርስትና አንጻር የሚናገሩትን ነገሮች ሁሉ እዛ ላይ በደንብ ተባበሯቸው። Copy link ምንድን ነው የሚባለው? Share፣ okay፣ copy link እና share አንድ ነው። Comment፣ like ምናምን እያደረጋችሁ በደንብ አበረታቷቸው። በጣም ሊበረታቱ የሚገቡ ልጆች ናቸው። እስልምና ላይ የሚሰሩ ከክርስትና side በጣም ክፍተት አለ አይደል? ከክርስትናው side እኮ ክፍተት አለ። እሱም ጭምር ነው by the way አሁን ከነዛ ጋር ሄደው ህብረት እንዲያደርጉ የሚያደርጋቸው እኛ አሁን እዚህ ጋር ያለን ክርስቲያን ወንድሞቻቸው አላገዝናቸውም እና ስላላገዝናቸው በሚያሳዝን ሁኔታ እንደዚህ አይነት ነገር ውስጥ ገቡ። ጌታ ቢረዳኝ አሁን አግዛቸዋለሁ ብዬ አስባለሁ። እነሱን ለማገዝ ብቻ ብዬ ሳይሆን ራሱ ያስፈልጋልም። Okay፣ የጌታችን ድምፅ የሚያስፈልጋቸው ሙስሊሞችም ጭምር ናቸው። እና እኔ አሁን እኔ ሲጀመር ፕሮቴስታንቲዝም ላይ ከመስራት ይልቅ more እስልምናው ላይ መስራት prefer አደርጋለሁ፣ እመርጣለሁ። እኔ ማለት ነው። እኔ በደንብ እስልምናን በደንብ እያጠኑ፣ እስልምናና atheism ን በደንብ እያጠኑ እነሱ ላይ ቢሰራ በጣም ጥሩ ነው ብዬ አስባለሁ። የኔ personal የኔ ፍላጎት አሁን እሱ ነው። ከፕሮቴስታንት ይልቅ በቃ ፕሮቴስታንቲዝም ላይ እስካሁን ድረስ ተሰራ በቂ ነው ብዬ አይደለም ማለት በቃ አሁን ሚዲያ ላይ ያለው ፕሮቴስታንቲዝም በጣም ደካማ ስለሆነ ያን ያህል እንትን የሚፈልግም አይደለም። እስልምናው ላይ ደግሞ እስልምናም ያን ያህል እንትን እንደው አሳሳቢ ነገር ኖሮት ሳይሆን ግን ስላልተሰራ፣ ብዙም ስላልተሰራ እዛ ላይ ደግሞ የተወሰነ ጌታ በረዳን ልክ የተወሰነ ነገር ብንልበት ብንሰራበት ጥሩ ነው ብዬ አስባለሁ። እናንተ ሰዎች እና እንደዛ ነው። እሺ፣ ብዙ ቀባጠርኩባችሁ አዝናለሁ። እና አሁን መጽሐፍ ቅዱስ እናነባለን። እንትናችን ቅዳሴ ላይ የተነበቡትን የመጽሐፍ ቅዱስ ክፍሎች አንድ ቆይ። እሺ፣ ቅዳሴ ላይ እንደምታውቁት ከመጽሐፍ ቅዱስ ይነበባል አይደለ? መጽሐፍ ቅዱስ ይነበባል። ቅዳሴ ላይ ገድል፣ ተአምር ምናምን ነገር ገድላት፣ የተአምራት መጽሐፍት አይነበቡም። ገድል ተነበበ ከተባለም ምናልባት ሐዋርያት ስራ ከሆነ ነው እንጂ ከመጽሐፍ ቅዱስ ውጭ የሆኑ ገድላት፣ ተአምራት አይነበቡም። መጽሐፍ ቅዱስ ላይ ማን ነው ይቅርታ፣ ቅዳሴ ላይ አይነበብም። ቅዳሴ ላይ የሚነበበው ታላቁ የክርስቲያን መጽሐፍ መጽሐፍ ቅዱስ ብቻ ነው። እና ከመጽሐፍ ቅዱስ በተለይ ከሐዲስ ኪዳን፣ በተለይ አዲስ ኪዳን ጽሁፎች ይነበባሉ፣ መጽሐፍት ይነበባሉ። ከአዲስ ኪዳን መጽሐፍት ውስጥ የትኛው የትኛው ይነበባል ከተባለ 27ቱም የአዲስ ኪዳን መጽሐፍት ይነበባሉ። የክርስቲያናችን ውስጥ ዋናዎቹ የአዲስ ኪዳን መጽሐፍት 27ቱ ናቸው እና እነዚህ 27ቱም ይነበባሉ። ግን በአንድ ቀን 27ቱም ሙሉ መቼ ሲነበብ አይዋልም። Of course እንግዲህ ግጻዌ እንደሚያዘው የተወሰነ ተመርጦ ተመርጦ ይነበባል። ለምሳሌ የማይቀር ከወንጌል አይቀርም። ሁሌም ከአራት ወንጌላት ከአንድ ወንጌል የሆነ ክፍል ይነበባል። እንዳትረሱ፣ ቅዳሴ አይደለ? ያው እንዳትረሱ አልኩኝ። Of course ሁላችሁም ታውቁታላችሁ፣ ይህን ትረዱታላችሁ። ከወንጌል ይነበባል። ከሐዋርያት ስራ ሁሌም ይነበባል። ከጳውሎስ መልእክታት ሁሌም ይነበባል። ቅዳሴ ባለ ቁጥር ሁሌም ከነዚህ ከሶስቱ ይነበባል። አራተኛ ከቀሩት አንዳቸው ከዮሐንስ መልእክት፣ ከጴጥሮስ መልእክት፣ ከያዕቆብ፣ ከይሁዳ፣ ከራእይ ከነዚህ ከአንዳቸው ተመርጦ እንትን ይባላል፣ ይነበባል። የጳውሎስ ግን አይቀርም። የጳውሎስ ሁሌም አይቀርም። የሐዋርያት ስራም አይቀርም። ወንጌልም አይቀርም። ክቡር ጳውሎስ፣ በጣም የተወደደ አባታችን መምህራችን ጳውሎስ ከጻፈው ሁሌም እና ይነበባል ማለት ነው። እሺ፣ okay። ከምን እንጀምር? ከወንጌል እንጀምር። ከወንጌል፣ እሺ፣ ከወንጌል እንጀምር። Okay፣ ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 3 ነው። No፣ ምዕራፍ 3። ዛሬ ዮሐንስ ወንጌል ነበር የተነበበው። ምዕራፍ 3 ቁጥር 25። እሺ፣ ነው አይደለም፣ ከ21 ጀምሮ እስከ 26፣ እስከ መጨረሻው፣ ከ1 እስከ 26። Okay፣ ከ25 ነው። ከ25 እስከ 36 ነው። እሺ፣ የተወሰነ እናንብብና እሺ፣ ከ25 እንደዚህ ይላል። ስለዚህም okay፣ እንዲህ ይላል የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። የዮሐንስ ደቀ መዛሙርት አለ እና አይሁዳውያን ደግሞ አሉ። ዮሐንስ መጥምቁ ዮሐንስ ማለት ነው። እሺ፣ ዮሐንስ ወንጌላዊ ሳይሆን መጥምቁ ዮሐንስ ጌታችን ኢየሱስ ከመምጣቱ በፊት መንገድ ጠራጊ ሆኖ የመጣ ነው። ዮሐንስ የማን መንገድ ጠራጊ? የጌታ መንገድ ጠራጊ ሆኖ የመጣ ነው።
እና እርሱን ደግሞ የሚከተሉ በጣም በርካቶች ነበሩ። ዮሐንስ ነቢይ እንደሆነ አምነው ተቀብለው ብዙ ሰዎች ዮሐንስን ይከተሉ ነበር። እና በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። እና ለመጥምቁ ዮሐንስ አንድ ነገር ተነገረው። ምን አይነት ነገር ተነገረው? አረ መምህር ሆይ፣ ከአንተ ጋር አብሮ በዮርዳኖስ የነበረው አንተ ያጠመቅከው እርሱ እኮ ደግሞ አንተ የመሰከርክለት ይላል አይደል? በዮርዳኖስ ከአንተ ጋር አብሮ የነበረው አንተ የመሰከርክለት እርሱ እኮ አሁን ያጠምቃል፣ ብዙዎችም ደግሞ ወደ እርሱ ይመጣሉ፣ ብዙዎችም ደግሞ ወደ እርሱ ይመጣሉ አሉት። አየህ፣ በጣም ብዙ ሰዎች ወደ ጌታችን ኢየሱስ ይሰበሰባል፣ ይመጣል እና ቅዱስ ዮሐንስ የመሰከረለት ነው። ዮሐንስ የኢየሱስ ምስክር ሆኖ ነው የመጣው አይደለ? ዮሐንስ የማን ምስክር ሆኖ ነው የመጣው? የኢየሱስ ምስክር እንደ አንድ ነቢይ። ዮሐንስ ነቢይ ነው። ነቢይ ሊመሰክር አይደለም የሚመጣው አይደለ? ነቢይ ለ normal፣ አንድ normal በቃ ነቢይ ብቻ ለሆነ ነገር ሊመሰክር አይመጣም። እና ዮሐንስ ለጌታችን ኢየሱስ ሊመሰክር መጣ። ምክንያቱም ኢየሱስ ነቢይ ብቻ ሳይሆን ጌታም ነውና ነው። ነቢይ ሲባል እንደ አንድ ከነቢያት እንደ አንዱ ሳይሆን የባህሪ ነቢይ ብሎ እንደሚያስቀምጠው ማለት ነው። አንድምታው። እሺ፣ ዮሐንስ ስለ ኢየሱስ ሊመሰክር መጣ። ልክ እዚህ ዮሐንስ ወንጌል ምዕራፍ 1 ላይ ስለ ቃል ይናገርና ከቁጥር 1 ጀምራችሁ ስትመለከቱ ቃል ኢየሱስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ የተነገረው ማለት ነው። እና ሕይወት በእርሱ ነበረች ይላል፣ በቃል ማለት ነው። ሕይወትም የዓለም ብርሃን ነበረች ይላል። ምን ነበረች? ብርሃን ነበረች ይልና ዘንድ ዝቅ ብሎ አንድ ዮሐንስ የሚባል ሰው ነበረ፣ እርሱ ስለ ብርሃን ሊመሰክር መጣ፣ እርሱ ራሱ ግን ብርሃን አልነበረም ይላል። እውነተኛው ብርሃንስ ወደ ዓለም ይመጣ ዘንድ ያለው እርሱ ነበረ፣ በዓለሙም ነበረ፣ ዓለሙም አላወቀውም እያለ ይሄዳል። እርሱ ራሱ ብርሃን አይደለም፣ ግን ስለ ብርሃን ምን ሊል መጣ? ሊመሰክር መጣ። ስለዚህ ዮሐንስ የኢየሱስ መስካሪ ነው። ዮሐንስ የኢየሱስ መስካሪ ነው። እሺ፣ ዮሐንስ የኢየሱስ መስካሪ ነው። አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ስለዚህ ኢየሱስ ይህንን ነገር ቢያደርግ ቢያስተምር ምን ቢል ነው እንዲሁ ዝም ብሎ አይደለም፣ ከላይ የተሰጠው ነው፣ ከአባቱ ማለት ነው። ልክ ለማንኛውም ሰው እንደሚሰጠው ያለ አይደለም። እርሱ ብቸኛ ልጁ እንደመሆኑ የአባቱ የሆነ ሁሉ የእርሱ ነው። የአብ የሆነ ሁሉ የማን ነው? የወልድ ነው። ልክ እንደዛ ማለት ነው። ለማንኛውም እነሆ እርሱ ያጠምቃል አሉት። እሺ፣ ዮሐንስም እንዲህ ሲል መለሰ፣ ምን ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። እኔ ዮሐንስ ምስክርነት በጣም የሚያስገርም በጣም የሚደንቅ ነው። አያችሁ፣ እኔ ክርስቶስ በጣም ብዙ ሰው ተከትሎት ነበር እና እንደውም መሲሁ እኔ ነኝ ቢል በጣም ብዙ ሰው ይቀበለው ነበር። ዮሐንስን ግን መሰከረ፣ አልካደም፣ አልዋሸም። ምን አለ? እኔ ክርስቶስ አይደለሁም፣ ከእርሱ በፊት ግን ልመሰክር መጥቻለሁ አለ። ከእውነተኛው መሲህ ከክርስቶስ በፊት ልመሰክር ግን እኔ መጣሁ። ስለዛ እኔ ክርስቶስ አይደለሁም እንዳልኩኝ እናንተ ራሱ እኮ ትመሰክሩልኛላችሁ። ስለዛ መሲሁ እርሱ ነው፣ ክርስቶስ እርሱ ነው፣ ስሙት ነው፣ እርሱን ስሙት። Okay፣ ጌታ ኢየሱስን ስሙት ነው። እሺ፣ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል አለ። ኧረ ራሱን ልክ እንደ ሚዜ አድርጎ ነው የሚያስቀምጠው። እውነተኛው ሙሽራ እርሱ መጣ። ሚዜው አጃቢ ነው። Okay፣ አጃቢ ነው ሚዜው። እርሱ ሊመሰክር መጣ። ዮሐንስ ማለት ነው። ዮሐንስ ሊመሰክር መጣ። መጥምቁ ዮሐንስ በቃ ሚዜው በሙሽራው ድምፅ ደስ የሚለው ነው። እኔ በክርስቶስ ድምፅ ደስ ይለኛል ነው እያለ ያለው አይደል? ክርስቲያን ወንድሞቼ ሁላችንም አይደል በሙሽራው ድምፅ በክርስቶስ ድምፅ ደስ ይለናል። እና ልክ እንደዛ። እሺ፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እሺ፣ እንግዲህ ይህ ደስታዬ ተፈጸመ። በሙሽራው ድምፅ ደስ ይለኛል፣ ደስ ይለዋል ሚዜው አለ እና እንግዲህ ይህ ደስታዬ ተፈጸመ አለ። ይህ ደስታዬ ተፈጸመ። እርሱ ሊልቅ፣ ጌታችን ኢየሱስ እርሱ ሊልቅ፣ እኔ ግን ላንስ ያስፈልጋል አለ። ይሄ በጣም ታላቅ ትህትና፣ ታላቅ ምስክርነት ነው። እውነተኛ ነገር ነው የተናገረው። ሰው ምን አለ? እርሱ ሊልቅ፣ ጌታ ኢየሱስ ሊልቅ፣ እኔ ግን ላንስ ያስፈልጋል። እኔ ግን ላንስ ያስፈልጋል። ስለዛ ሊልቅ የሚያስፈልገው ማን ነው ከተባለ ጌታችን ኢየሱስ ነው። መድኃኒታችን ኢየሱስ እርሱ ሊልቅ ያስፈልገዋል። ከፍ ከፍ ሊል ያስፈልገዋል። እኔ ግን ላንስ ነው የሚያስፈልገኝ። ከክርስቶስ አንጻር ሲታይ ሁሉም ሊያንስ ያስፈልገዋል።
እርሱ ብቻውን ሊልቅ ያስፈልገዋል ከክርስቶስ አንጻር ሲታይ። እሺ፣ ልክ እንደዛ። ስለዚህ አንድ አገልጋይም መጥቶ ስለ ክርስቶስ መስክሮ ምናምን ነገር አገልጋዩ አይደለም ከፍ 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 ማለት ያለበት። ከፍ ከፍ ማለት ያለበት አገልጋዩ ሳይሆን ራሱን አገልጋዩ የምርም አገልጋይ አድርጎ፣ አገልጋይ ማለት ሰራተኛ ማለት ነው። በቃ አለቀ። ስለዚህ ራሱን ዝቅ አድርጎ ኢየሱስን ሊያልቅ ከፍ ከፍ ሊያደርግ ይገባዋል። ስለዛ የአገልጋይ የአንደበቱ ምስክርነት ብቻ አይደለም፣ የ life ኡ ምስክርነት ራሱ ከሚያደርጋቸው ነገሮችም አንጻር ክርስቶስን ሊያልቅ፣ ክርስቶስን በሰዎች ልብ ላይ ሊያነግስ እሱ ደግሞ ዝቅ ሊል ያስፈልገዋል። እሺ፣ ከላይ የሚመጣው ከሁሉ በላይ ነው። ከየት የሚመጣው? ከላይ የሚመጣው። ጌታችን ከላይ ነው የመጣው። እንደ ዮሐንስ ከምድር አይደለም። መጀመሪያ ዘላለም ሕልውና ነው የሚገኘው። ከዘላለሙም በአብ ዘንድ የነበረ ከመሆኑ አንጻር ከላይ የመጣ ተብሎ ይነገርለታል ኢየሱስ። ከዛ በኋላ ነው ከእመቤታችን ስጋን የሚነሳው። ሰው ምን አለ? ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም፣ ምን ያለውን? ያየውንና የሰማውንም ይህን ይመሰክራል። ምስክሩንም የሚቀበለው የለም። ምስክሩን የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የዘላለም ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አለ። አሁን ምንድን ነው እያለን ያለው? ከሰማይ የመጣው የሚናገረው ያየውን የሰማውን ነው። Okay፣ ማነው አሁን እንዲህ ተብሎ ሊነገርለት የሚችለው? ያየውን የሰማውን እየተናገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው አይደል የተባለው? Okay፣ እግዚአብሔርን በማየት ደረጃ በዛ ደረጃ ያየ የለም። በአባቱ እቅፍ ያለ አንድ ልጁ ግን እርሱ ግን ተረከው ተባለ። ማየት ብቻ አይደለም፣ በአባቱ እቅፍ ያለ ነው የተባለው። በአባቱ እቅፍ ያለው እርሱ ግን ተረከው ተብሎ ተነገረ። እግዚአብሔርን በመተረክ ደረጃ ለምን? ቀጥታ የባህሪ ልጁ የገዛ ልጁ ነው። በአባቱ እቅፍ ያለ አንድ ልጁ ብቸኛ ልጁ የተባለው ለዛ ነው። የገዛ ልጁ ስለሆነ የገዛ ልጁ ከመሆኑ አንጻር ልጅ አባቱን ያውቃል። የእኛ አይነት ልጅነት አይደለም የኢየሱስ። ስለዛ ምን አለ? የእርሱን ምስክርነት የላዩን ነገር ይመሰክራል፣ ግን ምስክርነቱን ማንም አይቀበልም። የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር እውነተኛ እንደሆነ አተመ ይልና ምን ብሎ ነው የደመደመው? Okay፣ በልጁ የሚያምን የዘላለም ሕይወት አለው። በማን የሚያምን? በኢየሱስ የሚያምን። ቃሉን ይናገራል ግን አይቀበሉትም ብሎ ነበር። አሁን እዚህ ላይ አንድ ነገር ላሳያችሁ እወዳለሁ። እሱም ምንድን ነው? ይናገራል ግን ቃሉን የሚቀበለው የለም አለ። ቃሉን የተቀበለስ? የተቀበለ ግን እግዚአብሔር እውነተኛ እንደሆነ ማነው አተመ። Then ምን ይላል? በልጁ የሚያምን የዘላለም ሕይወት አለው። Meaning ጌታ የተናገረውን ቃል የተቀበለ፣ አሜን ያለ፣ አሜን ብሎ የተቀበለ፣ ጌታ የተናገረውን ቃል ያስተማረውን ማለት ነው። ዝም ብሎ በኢየሱስ አምናለሁ ማለት ብቻ ሳይሆን ኢየሱስ ያስተማረውን የተናገረውን ቃል ትቀበላለህ። Okay፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን ማለት ኢየሱስ የተናገረውን ቃል አላምንም ማለት፣ አልቀበልም ካለ በቃ እሱ ማለት ነው የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አሁን ላይ በጣም በሚያሳዝን ይሄ እንደዚህ ብሎ ይዘጋል፣ ጨረስን ማለት ነው። ወንጌል ምንድነው? በጣም በሚያሳዝን ሁኔታ አሁን አሁን ላይ ያለው ነገር ሰዎች በኢየሱስ እናምናለን ይላሉ፣ ግን ኢየሱስ ያስተማረውን ትምህርት ግን አንቀበልም ይላሉ። Literally አንቀበልም ይላሉ። ኢየሱስ ያስተማረውን ትምህርት ለምሳሌ አሁን ይሄ የተነበበው ዮሐንስ ወንጌል ምዕራፍ 3 ነው። ከላይ ክፍሉ ለኒቆዲሞስ ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል ጌታችን ኢየሱስ። ይሄ ውሃ የሚለው በቃ ውሃ ነው፣ አለቀ። መንፈስ የሚለው መንፈስ እንደሆነ ሁሉ ውሃ የምትሏን ተረጉማለሁ፣ መንፈስ የምትሏን ደግሞ አልተረጉምም የሚሉ እያሉ የሚቀልዱ ሰዎች አሉ። ከራሳቸው ትምህርት ጋር ስለማይጣጣም የኢየሱስን ትምህርት ያጣምማሉ። ኢየሱስ የተናገረውን ቀጥታ አይቀበሉም። ስለማይቀበሉ ኢየሱስን ገና አላመኑትም፣ በኢየሱስ አላመኑም። ይሄ በኢየሱስ ማመን አይደለም። በኢየሱስ ማመን ቀጥታ ጌታችን ኢየሱስ ያስተማረውን የሰጠውን ነገር ወይም የተናገረውን አሜን ብሎ መቀበልን ይጠይቃል። ምክንያቱም እርሱ ኢየሱስ የሰማይ የሆነውን ነው የሚናገረው። የሰማይ የሆነውን ሲናገር አሜን ብለህ ካልተቀበልከው እና ዝም ብለህ ከፍለህ ብቻ ለአንተ እስከተስማማልህ ከስጋዊ አስተሳሰብህ ጋር እስከተስማማ ድረስ ብቻ H2O እያልክ ከስጋዊ አስተሳሰብህ ጋር እስከተስማማልህ ድረስ ብቻ የምትቀበል ከሆነ በኢየሱስ ገና አላመንክም፣ አላመንክም። Okay፣ ኧረ እኔ እኮ እንደው የተወሰነ ተአምራት ምናምን አይቻለሁ ካልክ እሱን ችግር ሰይጣን ያደርገዋል። ምንም በጣም simple ነው እሱ፣ በጣም ቀላል። ሰይጣን በጣም በቀላሉ ሐሰተኛ ድንቆችን ያሳያል። የተመረጡትን እንኳን እስኪያስት ድረስ ሐሰተኛ ምልክቶችን ያሳያል፣ ድንቆችን ያሳያል ብሎ ጌታችን ኢየሱስ ነው የተናገረው። እንዲህ ብሎ ይናገርና እንደውም ኢየሱስ እኔ ግን አስቀድሜ ነገርኳችሁ ነው ያለን። ስለዛ ምንድን ነው ኢየሱስን ማመን፣ በኢየሱስ ማመን በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ማለት ነው፣ የእግዚአብሔር ቁጣ በእርሱ ላይ ይኖራል። የእግዚአብሔር ራዙ ይህ ቁጣው በእርሱ ላይ ጸንቶ ይኖራል በሰውየው ላይ። ለምን? ኢየሱስ የተናገረውን ቃል ሰውየው አሜን ብሎ ስላልተቀበለ። ስለዚህ አሜን ብሎ መቀበል ይጠይቃል። በኢየሱስ ማመን ማለት ኢየሱስ የተናገራቸውን ነገሮች አሜን ብሎ መቀበል ነው እና እሱን በምንድን ነው ማወቅ የምትችሉት? በምንድን ነው የምታውቁት? ለምሳሌ ኢየሱስ እሺ፣ አሁን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ፕሮቴስታንቱ ይመጣና አንዱ ሌላ አንዱ ሌላ እያለ ይተረጉምባቸዋል። እንዴት ነው የምታውቁት ፕሮቴስታንት ወንድሞቼ? ኧረ እንደው የገሌ ትንሽ አሳማኝ ይመስላል እያላችሁ ነው። እናንተም ታነባላችሁ። አንብባችሁ ደግሞ የተወሰነ መረዳት ስትፈልጉ እንዴት ነው የምታውቁት? ትክክለኛውን መረዳት የምታገኙት በጌታ ቤተክርስቲያን ውስጥ ብቻ ነው። አለቀ። መጽሐፍ ቅዱስማ ይኸው ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚል ቃል በቃል አለ። የኢየሱስ ንግግር አይደል? አንተም ያዝከው መጽሐፍ ቅዱስ ላይ አለ። ሌላኛው ፕሮቴስታንት ወንድም ላይ የያዘው መጽሐፍ ቅዱስ ላይም ይኸው ቃል አለ። ቃሉ እንደ ቃል በቃ ሁሉም ጋር አለ። ግን አንዱ ፕሮቴስታንት ይመጣና okay ጥምቀት ለድነት ያስፈልጋል ወይም ለዳግም ልደት ያስፈልጋል ብዬ አላምንም። ስለማላምን ውሃ የምትለዋን ልቀይራት፣ እንደው ለምን ቃል አላረጉም? ወይም ደግሞ ውሃ የሚለውን መንፈስ ለምን አላረጉም? ውሃ የሚለውን ወይ ዝም ብሎ የስጋዊ ልደት amniotic fluid ብዬ ለምን አልተረጉመውም እያሉ ወይም ዮሐንስ ጥምቀት ለምን አልለውም? ብቻ የጌታ ጥምቀት እንዳይሆንብኝ ወይም የክርስቲያኖች ጥምቀት እንደዛ ተብሎ ብቻ አይፈታብኝ ብሎ የተለያየ እንደዚህ ትርጉሞችን ይሰጣሉ ፕሮቴስታንቶች። ስለዚህ አሁን እዚህ ጋር የምትሰሙኝ ፕሮቴስታንት ወንድሞቼ ከእነዚህ ውስጥ አንዳቸው ላይ ናችሁ እናንተም ያላችሁት፣ አንዳቸው አንዳቸው ላይ፣ አንዳቸው አንዳቸው ላይ ናችሁ። በምን የምታውቁት? እርግጠኛ በምን ማወቅ ትችላላችሁ? በምንም አትችሉም። በምንም ልታውቁ የምትችሉበት አንድ መንገድ ብቻ ነው ያለው። ኢየሱስ መንግስቱን በምድር ላይ አቋቁሟል። እርሷም ቤተ ክርስቲያን ናት። በቤተ ክርስቲያን ውስጥ ያለውን መረዳት መያዝ ግድ ነው የሚለን። ሃይማኖት እኮ by the way አሁን ይሄ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ግን ሃይማኖት እንደ ሃይማኖት አንድ ጊዜ ተሰጥቷል ለቅዱሳን እኮ። ሲሰጥ አንድ ጊዜ ፈጽሞ የተሰጠ መጽሐፍ አይደለም። በክርስትና ውስጥ ያለው አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው ያለው። ሃይማኖቱ በጣም matter ያደርጋል። እሱ ነው ወደ ድህነትም እንድትቀርቡ የሚያደርጋችሁ። ድህነታችሁ የሚወሰነው እዛ ላይ ነው፣ ሃይማኖቱ ላይ ነው። እና ያ ሃይማኖት ደግሞ በእነዚህ መጽሐፍት ውስጥ ይገለጣል ነው የምንለው። ያ ሃይማኖት እንዴት ተላለፈ ከተባለ በትምህርት አለቀ። በትምህርት ነው የተላለፈው። ሐዋርያት አስተማሩ፣ ሰጡ። ከጌታ የተቀበሉትን አንድ ጊዜ ፈጽሞ የተቀበሉትን ሃይማኖት ወይም አስተምህሮ ማለት ነው ለሌሎች ይሰጣሉ። እነዛም ለሌላው ሌላው ሌላው እያለ እንግዲህ አሁን ድረስ ደርሷል። በቅዱሳት መጽሐፍት ውስጥም ተገልጠው እናገኛቸዋለን። እነዚህ ሃይማኖቶች ወይም ይህ ሃይማኖት በእነዚህ ቅዱሳት መጽሐፍት ውስጥ እሺ ተገልጦ እናገኘዋለን። እና ትልቁ ቁም ነገር ምንድን ነው? ትልቁ ቁም ነገር ምንድን ነው? ከጥንት ጀምሮ የመጣ ሃይማኖት ስላለ ሃይማኖቱ ምንድን ነው የሚለው ከጥንት ጀምሮ የመጣው በጌታ ቤተክርስቲያን ውስጥ በጌታ መንግስት ውስጥ በዓለም አቀፍ ደረጃ ታምኖ የመጣው ሃይማኖት ምን የሚል ነው የሚለውን ማወቅ አለባችሁ። አለበለዚያ ግን አታውቁም። አየህ፣ ሌላው ፕሮቴስታንት መጥቶ የሆነ ነገር ይላል፣ ሌላኛው ፕሮቴስታንት መጥቶ የሆነ ነገር ይላል እና የሰው ተከታይ ሆነህ ትቀራለህ። የኢየሱስ ተከታይ ሳይሆን የሰው ተከታይ። ስለዚህ አሁን ጥሪ የምናቀርብላችሁ ወደዚህ ኢየሱስ ነው። Okay፣ የሰው ተከታይ ከመሆኑ የኢየሱስ ተከታይ ወደ መሆን እንድትሸጋገሩ። ይህንን የምንናገረው በፍቅር ነው፣ በትህትና ነው፣ በጣም በፍራቻ ነው፣ እንዳትጎዱም እያለ ነው። Okay፣ ውስጣችሁ እንዲጎዳ ውስጣችሁ እንዲበሽቅ እንዲናደድ በፍጹም አንፈልግም። Okay፣ እሱ ጭራሽ ዓላማ አይደለም። ጌታ ያውቃል። ይህንን አንፈልገው፣ ጭራሽ ነው የማልፈልገው። ፕሮቴስታንት ወንድም እህቶች እንዲከፉ ማለት ነው። ክርስቶስን አልፈልግም እንዲከፉ ጭራሽ አልፈልግም። ግን ሳይከፋችሁ ማለት ነው። ሳይከፋችሁ ግን ይችን ነገር ግን የተወሰነ አመዛዝኑልኝ። የቱን በምንድን ነው የምታውቁት? ለምሳሌ አያችሁ፣ ምን ብሎ ተናገረ ዮሐንስ? እንደዚህ አለ፣ ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውንም ይህን ይመሰክራል። እሺ፣ ምስክሩንም የሚቀበለው የለም አለ። ምስክሩንም የሚቀበለው የለም። ምስክሩንም የሚቀበለው የለም። ምስክሩን የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ ይልና ቀጠል አድርጎ ምን ብሎ ይናገራል? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ምናምን ብሎ ከተናገረ በኋላ በልጁ የሚያምን የዘላለም ሕይወት አለው አለ። ማለት ልጁ ኢየሱስ የተናገረውን ቃል አሜን ብሎ የሚቀበል እርሱ የዘላለም ሕይወት አለው። እግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። በኢየሱስ አመንኩኝ እንዳልከው አይደለም። የምርም ቃሉን ተቀበላል ወይ ኢየሱስ የተናገረው? ለምሳሌ ይኸው እዚሁ ዮሐንስ ወንጌል ምዕራፍ 3 ላይ ነው ያለው ቃሉ። Okay።
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እያለ የተናገረበት ክፍል ማለት ነው። እንግዲህ ጌታችን ኢየሱስ ለኒቆዲሞስ ነገረው። ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን አስረዳ አስረዳ አስረዳና ምን አለ? ቁጥር 10 ላይ ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም አለ። ምስክራችንንም አትቀበሉትም። ኢየሱስ ነው ይህን ያለው። የአይሁድ መምህር ስትሆን ይህን እንዴት አታውቅም? ስለ እድሳት እንዴት አታውቅም? ዳግም መወለድ ወደ እናት ማህፀን ገብቶ መውጣት አይደለም፣ እድሳት ነው። መታደስ ደግሞ ስትጠመቅ ከጌታ ጋር አንድ ስትሆን የምታገኘው ነው። አለቀ። ይሄ regeneration ነው፣ ዳግም ልደት ነው። ይህ የሚገኘው በጥምቀት ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለው ስለ ጥምቀት ነው። ጌታችን ኢየሱስ አስረዳው አስረዳው አስረዳውና እንግዲህ ይሄ ምስክራችንን ግን አትቀበሉትም ማለት ነው። አየህ፣ አሁን ፕሮቴስታንት ወንድሞቼ እህቶቼ ሰምታችሁ ሰምታችሁ ቃሉን ግን አይ በኢየሱስ እናምናለን ኢየሱስ በተናገረው ቃል ግን አላምንም ካላችሁ ምን ዋጋ አለው? አየህ፣ በቃል በቃል እንደዛ ባትልም ግን practically ግን እሱ ነው የሚታየው። ወይ የሆነ ግለሰብ የሆነ ፕሮቴስታንት ግለሰብን ትይዝና አይ እዚህ ጋር ውሃ የተባለው ቃል ነው ትላለህ። ኢየሱስ አይደለም ይሄን ያለው፣ ሰው ፕሮቴስታንት ሰው ነው። ወይ ደግሞ መንፈስ የሚለውን ትይዝና አንድ ፕሮቴስታንት ያለው በቃ መንፈስ ነው ትላለህ። አሊያም amniotic fluid የሚለውን ትይዝና ያን ፕሮቴስታንትን እሱን ይዘህ ትቀመጣለህ። ወይም ደግሞ ዮሐንስ ጥምቀት ነው ትላለህ። ስለዛ በዚህ ውስጥ የማን ተከታይ ትሆናለህ? የአንድ የሆነ ፕሮቴስታንት ሰው ተከታይ ትሆናለህ። የአንድ ግለሰብ የአንድ ሰው ተከታይ። መጽሐፍ ቅዱስ ብቻ የሚለው ትምህርት አንደኛው አደገኛነቱ ይሄ ነው። የሰዎች ተከታይ ያደርጋል ሰዎችን ከጌታ ተከታይነት አውጥቶ መልከጠፉን በስም ይደግፉ የሚባል ነገር አለ አይደለ? መጽሐፍ ቅዱስ ብቻ ሲባል አሁን በጣም ለመጽሐፍ ቅዱስ የተቆረቆረ የሚመስለው መጽሐፍ ቅዱስ ብቻ የሚለው ግን ሰዎችን መጽሐፍ ቅዱስን ቁጭ አድርጎ የሰው ተከታይ ሰዎች እንደዚህ የሚነዱ በሰው የሚመሩ በጣም weak የሚያደርግ ሰዎችን በጣም ደካማ አድርጎ የሰው መቀለጃ የሰው ተመሪ የሚያደርግ ነው እና በጣም አደገኛ ነው። ለማንኛውም እንደዛ ነው። እሺ ብዙ ማብራሪያ እንኳን ልሰጥ አላሰብኩም ነበረ። ሌላ ነገር እናወራለን ብዬ ነበረ የገባሁት live። ስለዚህ ዝም ብለን ቀሪዎቹ ዝም ብዬ አንብበን ብቻ እንውጣ። ማነው ወደ ሌላ ነገር እንለፍ። እሺ ከቅዱስ ጳውሎስ መልእክት በቃ እግረ መንገዳችን በዛው በተከታታይ እንድንሄድ ሐዋርያት ስራ ላይ እንሂድ። ሐዋርያት ስራ ምዕራፍ ስንት ነው ያላችሁኝ? የሐዋርያት ስራውን እኔ ዛሬ አልተሰማኝም ነበር ቅዳሴ ላይ በጣም በሚያስገርም ሁኔታ ውጭ ስለነበር መቅደስ ውስጥ አልነበርኩም እና እሺ ሐዋርያት ስራ ምዕራፍ 10 ነው ያላችሁኝ። እሺ ምዕራፍ 10 ቁጥር 1 ላይ እንደዚህ የሚል ቃል አለ። በቂሳሪያ ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እሺ ቆርኔሌዎስ እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝቡም እጅግ ምጽዋትን የሚያደርግ ወደ እግዚአብሔርም ሁሉ ጊዜ የሚጸልይ ነበረ። አንድ ቆርኔሌዎስ የሚባል ሰው ነበረ። እሺ እና ምጽዋትን የሚሰጥ የሚጸልይ አይነት ሰው ነበረ። መቶ አለቃ ነው። እሺ ከቀኑም 9 ሰዓት ያህል 9 ሰዓት አካባቢ ነበረ። እሺ ቆርኔሌዎስ ሆይ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድር ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ኦ ምጽዋት በእግዚአብሔር ፊት እንዲህ እስኪያርግ ድረስ ያውም አህዛብ። የሚገርም ነው። በጣም የሚገርም ነው። አንተ ምጽዋት በጣም powerful ነው ማለት ነው። እና በተቻለን አቅም በጣም ምጽዋት by the way በቤተክርስቲያን ታሪክ ውስጥ ሁሉም አባቶች ሳይቀር በጣም ምጽዋት ላይ ያላቸው እይታ በጣም ትልቅ ነው። መጽሐፍ ቅዱስም ልክ እንደዚሁ ስለ ምጽዋት በጣም ብዙ ነገር ነው የሚያስተምረን። በተለይ መጽሐፈ ምሳሌ ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል የሚለው ቃል አለ አይደል? አስቧል። ለድሃ ምጽዋት ስትሰጥ ለእግዚአብሔር እያበደርክ እንደሆነ ነው። እንደዛ በዚህ መልኩ እስኪያስቀምጠው ድረስ መጽሐፍ ቅዱስ መጽሐፈ ምሳሌ ላይ imagine። እና ምጽዋት ስጡ፣ ስትሰጡ ግን ከፍቅር የተነሳ እሺ፣ በጣም ሰዎችን ወዳችኋቸው አፍቅራችኋቸው ከፍቅር የተነሳ ለመመስገን መሆን የለበትም፣ ለታይታ መሆን የለበትም። ግን ከፍቅር የተነሳ የሆነ ምጽዋት በጣም ትልቅ ክብር ያለው ነው። By the way ሞክሩት፣ ሞክረውም ማየት ትችላለህ። እሺ ከቀኑም 9 okay wait አንዴ ልክፈት አንዴ በር። እሺ ሌላ ሰው ከፈተ። Sorry። Okay እንዲህ ይላል።
ቆርኔሌዎስ ሆይ እሺ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው፣ ምን አለው? ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አደረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውን መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው፣ ወደ ኢዮጴም ላካቸው ብሎ ይናገራል። ወደ ኢዮጴ ቆርኔሌዎስ በቃ ወደ ጴጥሮስ ይልካል። ያው ታሪኩን ታውቁታላችሁ ብዬ ተስፋ አደርጋለሁ። Anyways ከአንድ ከሁለት ምናምን በኋላ ጴጥሮስ ተስማምቶ ይመጣል። Then ለቆርኔሌዎስ ቤተሰቦች፣ ቆርኔሌዎስ አሕዛብ ነው፣ by the way አይሁዳዊ አይደለም፣ አሕዛብ ነው እና የመጀመሪያውን ስብከት ያደርጋል ቅዱስ ጴጥሮስ። ሰዎች በክርስቶስ ኢየሱስ አምነው እንትን ያሉ አንዴ ይሄ የመሬት መንቀጥቀጥ ነገር ሰውን አሳስበው guys። እሺ፣ actually አሳሳቢ ነው። እሺ፣ እና ያው ታሪኩን ታውቁታላችሁ ብያችኋለሁ። እና ቅዱስ ጴጥሮስ መጥቶ ስለ ክርስቶስ ኢየሱስ ወንጌል ይሰብክላቸዋል። የቆርኔሌዎስ ቤተሰብ ገና ሲሰበክላቸው ጴጥሮስ መናገር ገና ሲጀምር መንፈስ ቅዱስ ተአምርን አሳየ። ምን አይነት ተአምርን? እንግዲህ እነዚህ አሕዛብ አይደሉ ሰዎች በሰዓቱ ልክ ቤተክርስቲያን ስትቋቋም ወደ ቤተክርስቲያን የሚጨመሩት አይሁዳውያን ብቻ የሚመስላቸው ነበረ እና ግን ቤተክርስቲያን ከአይሁዳውያንም ከአሕዛብም የሚጨመሩባት እንደሆነች ግልጽ ነው። እና እግዚአብሔር መንፈስ ቅዱስ አንድ ምልክትን አሳየ። አዎ፣ እነሱን አሕዛብንም ልክ እናንተን እንደተቀበልኩት እነሱን እቀበላለሁ የሚለው ምልክት ለማሳየት ልሳን ሰጣቸው። በሌሎች ቋንቋዎች መናገር ጀመሩ። ልሳን የጴንጤ ልሳን አይደለም፣ የክርስቲያን ልሳን፣ የክርስቲያን ልሳን፣ በመጽሐፍ ቅዱስ ላይ ያለ ልሳን። እንዴት ያለ ልሳን ነው? በቃ normal ቋንቋ ነው። አለቀ። Normal ቋንቋ። የጴንጤ ልሳን የመጽሐፍ ቅዱሱ የክርስትና አይደለም። እኔ ይህን ስናገር በጣም አዝናለሁ፣ ግን አይደለም። በጣም እንድታዩ ትፈልጋለሁ። እሱን ራሱ እሱን እንዳልሆነ ስትረዱ ዘንድ ከየትኛው spirit ነው ታዲያ እንደዚህ ነገር የተጸናወተኝ ብላችሁ እንድታስቡ፣ እንዲህ ያለ መንፈስ ከየት መጥቶ ነው ብላችሁ እንድታስቡ ማለት ነው። ለማንኛውም እንደ ምልክት አዛብ ሆኖም በእነሱ ላይ ሲመጣ እናያለን። Then በልሳን ተናገሩ። ወዲያውኑ ጴጥሮስ አደ በቃ እነዚህማ መጠመቅ ይችላሉ። ማን ነው ጥምቀትን ለአይሁዳውያን ብቻ የሰጠው? ለአሕዛብም ጭምር ነው እንጂ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። በቃ ምን ማንም አይከለክላቸው፣ የሚጠመቁ ተባለ፣ ተፈቀደላቸው፣ ተጠመቁ፣ በጌታ ኢየሱስም ተጠመቁ፣ ዘንድ ወደ ቤተክርስቲያን ተጨመሩ ማለት ነው። እና ታሪኩ እንደዛ ነው። እሺ፣ ቀጣዩን እናንብብ። እሺ፣ ዛሬ ቅዳሴ ላይ የተነበቡት ነው እያነበብን ያለ ነው by the way። እሺ፣ okay፣ የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5። እሺ፣ ቁጥር የመጨረሻው verse ብቻ ነው የተነበበው። አሮ ነው እናንተ ጋርም ብቻ እንኳን አላውቅም፣ ግን የመጨረሻው verse ነው የተነበበው። ሮሜ ምዕራፍ 5 ቁጥር 25 ነው። አንዴ ቁጥር 21 ወደ ቁጥር 25፣ አንዴ ሮሜ ምዕራፍ 5፣ okay፣ ቁጥር 21፣ sorry፣ ቁጥር 20 እና ቁጥር 21፣ ይቅርታ፣ ሁለት verse ኦች። እሺ፣ በደልም እንዲበዛ ሕግ ጭምር ገባ። በደልም እንዲበዛ፣ ኃጢአት ማለት ነው። እንዲበዛ፣ okay፣ በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ፣ ከመጠን ይልቅ በዛ ተብሎ ተናገረ። ምን ማለት ነው? ይሄ ያው ቴሌግራም ላይ ጽፌላችኋለሁ። በደልም እንዲበዛ ሕግ ጭምር ገባ አለ። በደል እንዲበዛ ሕግ ጭምር ገባ ማለት ሕግ ልክ ሲገባ ኃጢአትን የሚያሰራ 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 ሆኖ አይደለም። ሕግ በራሱ ኃጢአት አይደለም። ልክ ሮሜ ምዕራፍ 7 ላይም እንደሚናገሩ ቅዱስ ጳውሎስ እንግዲህ ምን እንላለን? ሕግ ኃጢአት ነውን? ይልና ኧረ አይደለም ይላል።
ኧረ አይደለም። ሰው ህግ በራሱ ኃጢአት አይደለም። መቼስ እግዚአብሔር ነው ህግን የሰጠው። Okay፣ በሙሴ በኩል እግዚአብሔር ነው የሰጠው። እግዚአብሔር ኃጢአትን ሰጠ አይባልም። እግዚአብሔር ሰዎች ሆን ብለው ኃጢአት የሚያደርጉበትን ነገር ሰጠም አይባልም። ግን ምንድነው ህግ ዛሬ የሰራሁላችሁ ቪዲዮ ላይ እንዳስቀመጥኩላችሁ ይህን አታርግ፣ ይህን አታርግ፣ ይህን አታርግ ብሎ ያስቀምጣል፣ ይዘረዝራል። ሰው ምንድነው የሚያደርጋቸው ኃጢአቶች ሁሉ በዛ በህግ በኩል ይታወቃሉ ማለት ነው። Okay፣ ይሄ ኃጢአት ነው እያለ ይመሰክርባል ህጉ። አለቀ። ህጉ ይመሰክርባል፣ ኃጢአተኛ እያለ፣ በደለኛ እያለ። ስለዛ ምንድነው፣ okay፣ አንዴ ሁሌ live ስንገባ የሚመጣው ነገር መጣ። አንዴ load እያደረገ ነው ገና። እሺ፣ ምናልባት ሊሰማችሁ ስለሚችል እኔ ልቀጥል መሰለኝ እሱ እስከሚያመጣው። ምንድን ነው ለብረ ያመጣው? Okay፣ እሺ፣ ከፈተው በራሱ ጊዜ። So ምንድን ነው ህግ ሲመጣ እንዳልኳችሁ ይህን አታርግ፣ ይህን አታርግ፣ ይህን አታርግ ሲል ስለሚል ሰዎች በደል ይሰራሉ። አሁን ህግ ከመምጣቱ በፊት ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ እንደዚህ፣ ይህን አታርግ፣ ይህን አታርግ የሚል የተጻፈ ህግ ስለሌለ of course natural law አለ፣ የልቦና ህግ አለ፣ በልባቸው ላይ ህግ አለ፣ ሰዎች ሁሉ ላይ አለ። ልክ ለአሕዛብ እንደተናገረው ማለት ነው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ላይ። ግን የተጻፈ ነገር ስለሌለ አሁን በህግ ደረጃ እንደዚህ ስላልመጣ አሁን ይሄ በደል ነው፣ ይሄ በደል ነው የሚለው አይቆጠርም ነበር ይላል። ከላይ ከፍ ህግ እስከመጣ ድረስ ኃጢአት አይቆጠርም ነበር ይላል። ልክ ህጉ ሲመጣ ግን ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው ሲል ወዲያውኑ መመስከር ይጀምራል። ህጉ ኃጢአተኛ፣ ኃጢአተኛ፣ በደለኛ፣ በደለኛ እያለ ይጀምራል። ኃጢአት በሰራህ ቁጥር ስለዚህ በጣም በርካታ በደል እንዳለ ህጉ ግልጥ አድርጎ ያሳያል፣ ያሳውቃል። ስለዚህ ኃጢአት በህግ ይታወቃል ይላል እዛው ሮሜ ምዕራፍ 3 ላይም እና ሰው እንደዛ ማለት ነው። እሺ፣ በደልም እንዲበዛ ህግ ጭምር ገባ የተባለው ሰዎች እንዲበድሉ ሳይሆን በደላቸው ግን ግልጥ ሆኖ ይታያል። ህግ በመምጣቱ ምክንያት በደሉ ምን ያህል ብዙ እንደሆነ ግልጥ ሆኖ ይታያል። እሺ፣ ከዛ ምን አለ? እሺ፣ በደልም እንዲበዛ ህግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ ኃጢአት በጣም በዛ በዛና የኃጢአት ደሞዙ ደግሞ ምንድን ነው? ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዙ ምንድን ይላል? ሞት ነው አይደለ? ኃጢአት ሞትን አመጣ። ማንም ከሞት የሚያመልጥ የለም። ኃጢአት በሞት ምን አለ? ነገሰ። በሁሉ ላይ ኃጢአት ነገሰ። ሁሉም የኃጢአት ባሪያ ሆነ። ስለዛ ከኃጢአት ተላቆ መኖር የሚችል ሰው ጠፋ። ስለዚህ ምን አለ ጳውሎስ ሮሜ ምዕራፍ 3 ላይ? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ስለዚህ ማን ያስፈልጋቸዋል? ጸጋ፣ ኢየሱስ ያስፈልጋቸዋል፣ ክርስቶስ ያስፈልጋቸዋል ነው ሀሳቡ። እሺ፣ ስለዛ ሁሉም እንዲያው በጸጋው ይጸድቃሉ የሚለው ክፍል ላይ ማለት ነው። እንዲያው በክርስቶስ በኩል በጸጋው ይጸድቃሉ። እሱንም በምን የሚገኝ አድርጎ አቆመው ይላል። እርሱንም በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። እሺ፣ okay። ስለዛ ኃጢአት ነገሰ፣ ሁሉም የኃጢአት ባሪያ ሆነ። በዚህ ጊዜ ነው እግዚአብሔር አየና ሕዝቡን ኦሆ የፈጠርኩት ሕዝብ የኃጢአት ባሪያ ሆኗል። ስለዚህ ከዚህ ከኃጢአት ባርነት ነፃ ላውጣው ነው። Okay፣ ከዚህ ሞት ላድነው ነው። ስለዚህ ይህ እንዲሆን ደግሞ እግዚአብሔር ብቸኛ ልጁን፣ የገዛ ልጁን፣ አንድያ ልጁን ስለ ሁላችን አሳልፎ ሰጠ፣ ላከው ነው። ስለዛ በልጁ በኩል ጸጋን ተቀብለን የዘላለም ሕይወትን እንድናገኝ፣ ከሞት እንድንላቀቅ፣ ከሞት መላቀቅ ከኃጢአት መላቀቅ ነው። ኃጢአትን እያደረግን በዛው እንድንኖር አይደለም፣ ከኃጢአትም ጭምር እንድንላቀቅ ነው። ኃጢአትን በዛው የምታደርግ ከሆነ አለቀ። አሁንም የኃጢአት ባሪያ ሆንክ ማለት ተመልሰ። ስለዚህ ምንድነው የአሁን የሚገለጠው ያ ጸጋ ኃጢአትን የሚያስተው ይሆናል ማለት ነው። እሺ፣ አቅም የሚሰጥ፣ ወደ ዘላለም ሕይወት የሚመራ። ኃጢአት ወደ ዘላለም ሞት የሚመራ አይደለ? Okay፣ ኃጢአት ወደ ዘላለም ሞት የሚመራ ነው። ልክ እንደዚህ እንዳለ ምን እንዳለ ኃጢአት በበዛበት ኃጢአት በሞት እንደነገሰ እንደተባለ፣ ኃጢአት በሞት እንደነገሰ reign እንዳረገ፣ ልክ እንደዚሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ፣ ለዘላለም ሕይወት ምን ይነግስ ዘንድ። ኃጢአት በሞት ነበረ፣ ጸጋ ግን ለምን? ለዘላለም ሕይወት። ስለዚህ አሁን ሁለት መንገዶች አሉ ነው ሀሳቡ፣ እንደዛ ነው። Okay፣ አንዱ ወደ ኮንታ የሚያመራ ትላል፣ ወደ ሞት የሚያመራ መንገድ አለ። አንደኛው ደግሞ ወደ ዘላለም ሕይወት የሚያመራ መንገድ አለ። ወደ ሞት የሚያመራው ኃጢአት ነው። ወደ ሞት የሚያመራው መንገድ የኃጢአት መንገድ ነው። ወደ ዘላለም ሕይወት የሚያመራው መንገድ ደግሞ የጸጋ መንገድ ነው። ስለዚህ ሰዎች ጸጋውን አግኝተው በጸጋው ወደ ዘላለም ሕይወት ይደርሱ ዘንድ ይህ ጸጋ በጌታችን በክርስቶስ ኢየሱስ ተገለጠ ነው። አለቀ። እንደዛ ነው። እሺ፣ ስለዚህ ይህን ጸጋ ሰጠ። ስለዚህ ጸጋ ከመጠን ይልቅ በለጠ አለ። ኃጢአት በበዛበት በዛ የእግዚአብሔር ጸጋ ደግሞ በለጠች። ኃጢአት በጣም በዝቶ አልነበረ? ኃጢአት በዛ፣ በሞት ኃጢአት ነገሰ። በኋላ ግን ከዚህ ከኃጢአት ይልቅ ደግሞ የእግዚአብሔር ጸጋ በእጅጉ ተትረፈረፈ፣ በለጠ። ልክ ምንድን ነው?
ኃጢአት የበዛበት በዛ የእግዚአብሔር ጸጋ ትበዛለች። ውዳሴ ማርያም የሰኞ ላይ እንደምትሉት ማለት ነው። ስትጸልዩ ውዳሴ ማርያም የሰኞ ላይ ስትጸልዩ ምንድን ነው የትኛው ላይ? ቆይ አንዴ እሺ፣ አዳምን እሺ ይመልስ ዘንድ አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ ብሎ የፈረደበትን የሞት ፍርድ ያጠፋልህ ዘንድ ብዙ ኃጢአት፣ አዎ፣ ስንተኛው ቁጥር ላይ እንደሆነ አላስታውስም፣ ግን ምንድን ነው ውዳሴ ማርያም ላይ ልክ ስለ አዳም የተናገረው ክፍል ላይ ማለት ነው። አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ ብሎ የፈረደበትን የሞት ፍርድ ያጠፋለት ዘንድ ብዙ ኃጢአት ባለችበት በዛ የእግዚአብሔር ጸጋ ትበዛለች የተባለበት ክፍል ላይ ማለት ነው። እና ጸሎታችሁ ላይ ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች ሲባል ምን እየተባለ ነው? ኃጢአት በጣም በዝቶ ነበረ፣ ግን በዛን ጊዜ የእግዚአብሔር ጸጋ ግን አብዝቶ በለጠ። ስለዚህ የኃጢአት ባሪያ እንዳልነበርን አሁን ምንድነው ከጸጋ በታች ሆነን ጸጋን ይዘን፣ okay፣ ጸጋን ይዘን አስቀድመን በሞግዚት እጅ ነበርን። ሞግዚቱ ምንድነው? ሕግ ነው። ሕግ እንደ ሞግዚት ሆኖ ሲያገለግል ነበረ። ማን እስኪመጣ? ጸጋ እስኪመጣ። Okay፣ ጸጋ እስኪመጣ፣ እምነት እስኪመጣ ሕግ እንደ ሞግዚት ሆኖ ይጠብቅ ነበረ። በሞግዚት እጅ እያለ አቅም የለም፣ አቅመ ቢስ ነበርክ። በሞግዚት እጅ በሕግ እጅ እያለ አቅመ ቢስ ነበርክ። ምንም ምን ማምጣት ትችላለህ? ምንም ምንድን ማልቀስ ይሻላል እንደ ማለት ነው። የምር ሕጉ አታርግ አታርግ ነው የሚልህ፣ በራሱ አቅም አይደለም። ሕጉ በራሱ አቅም አታርግ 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 ነው የሚልህ። ከዛን ጌታችን ኢየሱስ መጣና ጸጋን ሰጠን። ጸጋን ሰጠን። ያ ጸጋ ግን ኃይልን ሰጠ። ስለዚህ ምንም ከኃጢአት ባርነት ነፃ ወጥተህ እግዚአብሔርን በመምሰል ሕይወት ውስጥ መኖር እንድትችል አየህ፣ ራስን መግዛትን እንድትማር ያደርጋል። በጽድቅ ሕይወት ውስጥ እንድትኖር ያደርጋል። እና ይሄ የማን ስራ ነው? ይሄ የእግዚአብሔር አምላካችን ስራ ነው። ጸጋን የሰጠን እርሱ ነውና እና እንደዛ ነው። ጸጋ በለጠ። አሁን okay፣ እሺ፣ ኃጢአት ያኔ በዝቶ ነበረ። ኃጢአት በበዛበት ጊዜ የእግዚአብሔር ጸጋ ደግሞ በጣም በዛ። ስለዛ ኃጢአት ሲበዛ የእግዚአብሔር ጸጋ የሚበዛ ከሆነ ለምን ኃጢአት እየሰራ ነው የምንኖረው? እስቲ መልሱልኝ እስቲ ለምን አሁን ኃጢአት በመብዛቱ ነው የእግዚአብሔር ጸጋ ደግሞ በጣም በዝቶ የመጣው አይደለ? ኃጢአት ብዙ ነው፣ አዎ በዛ ተባለ። ግን የእግዚአብሔር ጸጋ ደግሞ ከዛ ይልቅ በጣም በዛ። Okay፣ ለምን የእግዚአብሔር ጸጋ የምርም እንደዚህማ ከበዛማ ለምን ኃጢአት እየሰራን በጣም እያበዛን ኖር በዛ የእግዚአብሔር ጸጋ እንዲበዛ እንደዚህ ብለን እንዳንጠይቅ ቅዱስ ጳውሎስ ቀጠል አድርጎ ደግሞ ምን ይላል? እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አሁን ሮሜ ምዕራፍ 6 ቁጥር 1 ከዚህ ሀሳብ የቀጠለ ነው። እሺ፣ አሁን ካነበብኩላችሁ ምዕራፍ 5 መጨረሻው ጥቅስ የቀጠለ ነው። እንደዚህ የከፋፈልን ነው ሰዎች ነን እንጂ ጳውሎስ ሲጽፍ ዝም ብሎ ወጥ ነው የጻፈው። እና እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይልና የለም በፍጹም ለኃጢአት የሞትን፣ ለኃጢአት ምን ያልን የሞትን እኛ በእርሱ ደግሞ እንዴት ጸንተን እንኖራለን? ለኃጢአት ሞተሃል። ጸጋው ለኃጢአት እየገደለ እኮ ነው። ጸጋው ለኃጢአት ይገድልሃል። ለኃጢአት እንድንሞት ያደርገናል። ምን ስናደርግ? ስንጠመቅ ያንን ጸጋ እናገኛለን። በቃ ለዛ ነው ከታች እዛው ጋር ቀጠል አድርጎ ምን የሚለው ወይስ ይላል። አሁን ለኃጢአት የሞትን ካለ በኋላ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም? እንዲህ አለ። ለኃጢአት የሞትን ካለ በኋላ ከጌታ ጋር ወይም ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? እንዲህ አለ። ከሞቱ ጋር አንድ ትሆን ዘንድ መጠመቅ ማለት የክርስቶስን ሞት ማግኘት ነው። ይሄ ነው ለኃጢአት ያኔ ነው የምትሞተው። የጌታን ሞት ስታገኝ ለኃጢአት ሞተ ለጽድቅ መኖር እንድትጀምር ያደርግሃል። እሱን የምታገኘው በጥምቀት ነው። ስትጠመቅ ጸጋው ይህንን ያደርገዋል። እና በጣም የሚያስገርም ነው። እግዚአብሔር በጣም ቀላል ነገር ነው የሚሰጠን። Okay፣ ለፍጥረታዊ ሰው የእግዚአብሔር ነገር ማለት ማሾፊያ ሊሆን ይችላል። H2O ብለህ አሹፈበት ልታልፍ ትችላለህ። ለፍጥረታዊ ሰው እንደዚህ ነው። በጣም ፍጥረታዊ ሰው ስትሆን፣ በጣም carnal የሆነ mind ሲኖር፣ በጣም ስጋዊ ብቻ የሆነ አእምሮ አስተሳሰብ ሲኖር የእግዚአብሔር ነገር በጣም ይቀልብሃል። ልክ ከዚህ በፊት እንዳልኳችሁ ነው። እንደዛ በለምጽ እንደተመታው እንደ ንዕማን ነው። Okay፣ ከለምጹ ነፃ ሊወጣ ወደ የት ሄደ? ወደ ኤልሳ ሄደ። ሲሄድ okay ከዚህ ከለምጽ ነፃ ያወጣኝ ነው እንግዲህ ሀሳቡ እንደዛ ነው። እና ኤልሳ ወዲያውኑ አዘዘው፣ በዮርዳኖስ ሂድ፣ በቃ ብቅ ጥልቅ በላል። በዮርዳኖስ ወንዝ ወደ ውሃ ነው የመራው አይደል? ወደ ውሃ መራውና በቃ ብቅ ጥልቅ በል እና ማን ነው ይህ ንዕማን? ለምጻሙ ንዕማን ተቆጣ። ወደ ዮርዳኖስ ሂድ፣ የመጣሁት ከየት ነው ነው? ከደማስቆ አይደለም ወይ? አባናና ፋርፋ ወንዞች የሉኝም ወይ? በዚህ ካሉት ወንዞች እነሱና አባናና ፋርፋ አይበልጡም ወይ?
እኔ አምላኩን ስም እየጠራ ምናምን የሚያነሳ፣ አሁን የአምላክን ስም መጥራት እኮ በጣም ጥሩ ነገር አለ። አሁን የአምላኩን ስም ጠርቶ የሚፈውሰኝ ነው የምፈልገው እንጂ ይህንን ነው እንደ የምፈልገው አለ። አሁን የአምላክን ስም መጥራት ይፈውሳል፣ ትክክል ነው። ግን የእግዚአብሔር ሰው ኤልሳ ያንን ተናገረ። በዛ ውስጥ የሚሰራው እግዚአብሔር ነው። Okay። ስለዚ እግዚአብሔር አድርግ ያለን አሜን ብለህ ማድረግ ነው እንጂ ማሾፍ አትችልም። Mock ማለት መቀለድ አትችልም። በጥምቀት ላይ ቀልደህ በተአምር የኢየሱስ ነኝ ማለት አትችልም። በተአምር በተአምር አረ ስለ ጥምቀት አታንሱ ሊባል ይችላል። ግን እንዴት አድርገን ከጌታ ጋር አንድ የሆንበት ሚስጥር፣ ስለ ሰዎች ሁሉ ይህን ሚስጥር እንዲያገኙት በጣም ነው ድምጻችን የምናሰማው እዚህ ጉዳይ ላይ። እና ብዙ ጊዜ አሁን ጥምቀት ላይ ምናምን በጣም በተደጋጋሚ አንዳንድ ነገሮችን ስንል ከሰማችሁ ሁላችንም ቁም ነገሩ እዛ ላይ ነው። ሀሳባችን ምን ላይ ነው? ከጌታ ጋር እኮ አንድ የሆንበት ነው። ዳግም ልደትን ያገኘንበት፣ የተወለድንበት ነው። ስለዚህ ሰዎች ሁሉ ደግሞ በዛ ውስጥ የእግዚአብሔርን ጸጋ አግኝተው regenerate እንዲያደርጉ፣ ዳግም እንዲወለዱ ጥሪ ስለምናቀርብ ነው። የሚቀድመው እሱ ስለሆነ፣ ጥምቀቱ ስለሆነ ነው። እና እንደዛ ነው። ለማንኛውም ግን ማን እንዳልኳችሁ አናናቅ። እና አሁን ፕሮቴስታንቶችም ኧረ የሚያድነው እምነት ነው፣ እምነት አያድንም? አዎ ያድናል አልኩ። አሁን ማንም የእግዚአብሔር የአምላኩን ስም የሚጠራ ጠርቶ ቢፈውሰኝ እንጂ ብሎ አልኩ። ጥሩ ነው የአምላክን ስም መጥራት፣ እምነትም ትክክል ነው፣ ለድነት ያስፈልጋል። ግን ሂድ ከተባልክ ሂድ ነው፣ አለቀ። እግዚአብሔር ሂድ ካለ፣ የእግዚአብሔር ሰው ኤልሳ ሂድ እና anyways ያው ታሪኩን ታውቁታላችሁ። ሄደ፣ ነጻ፣ እንደ አዲስ ልጅ ተወልዶ ነው የወጣው። እንደ አዲስ ልጅ ሆነ ነው ራሱ የሚለው። እና ይህ ለእኛ እኮ ምሳሌያችን እኮ ነው። ንዕማን የሁላችን እኮ ምሳሌ ነው። ለምጹ የሁላችንም የኃጢአት ምሳሌ እኮ ነው። በኃጢአት ለምጽ የተመታን አይደለንም ወይ? ፊት ለፊት ላይ ባይታይም በኃጢአት ለምጽ የተመታን ነበርን። እሺ፣ ንዕማን ወደ ዮርዳኖስ ተላከ፣ እኛም ደግሞ ወደ ጥምቀት ተላክን። ጌታችን ራሱ መጥቶ የጥምቀትን ስርዓት ሲሰራልን ራሱ ተጠምቆ ነው ያሳየን። እና ሲጠመቅ በዮርዳኖስ የተጠመቀው በጣም የሚያስገርመው የመጽሐፍ ቅዱስ ትብብር ራሱ የብሉያትና የአዲሳቱ ትብብር። Okay፣ እንግዲህ እንደዚህ ጽድቅን ሁሉ እንፈጽም ዘንድ ይገባናል ብሎ ጌታችን ኢየሱስ በእደ ዮሐንስ፣ በዮሐንስ እጅ የተጠመቀው በዮርዳኖስ ነው። እና ለምን ተጠመቀ? በሚሰቀልበት ጊዜ ያንን ውሃ ይቀድሰው ዘንድ እያሉ አባቶች ያብራራሉ። እነማን? እነ አግናጢዮስ፣ Ignatius of Antioch በጣም ጥንታዊ አባት ነው። ጥንታዊ አባት ነው። እና ምንድን ነው እዚህ ላይ የምንመለከተው typological የሆነ ነገር? ንዕማን የእኛ ለምጹ የኃጢአታችን፣ ዮርዳኖስ የጥምቀት። ስለዚህ ሁላችንም ወደዚህ ወደ ዮርዳኖስ ተልከናል ነው። ስለዚህ ወደዚህ ጥምቀት እየሄድን እየተጠመቅን ከኃጢአታችን እንነጻ ዘንድ። እኔ ይህንን እንዲህ ሰምቶ ልቡን እልህኛ የሚያደርግ ፕሮቴስታንት ካለ በጣም አደገኛ። ክርስቶስን ለእርሱ ያዝናለሁ። ለእርሱ በጣም ጌታችን ኢየሱስ ፊት ሲገለጥ መልስ ይኖረዋል። I don't think በጣም አደገኛ ነው። እና በንጉሱ ፊት ስንገለጥ መልስ እንዳናጣ እኔ አሁን በጣም ልባም መሆን ያለብን ይመስለኛል። በጣም ሰይጣን እንዳያዘገየን። Even እኔ የምታስቡ ፕሮቴስታንት ወንድም እህቶች ካላችሁ፣ ወደ ክርስትና የመምጣት ሀሳቡ ካላችሁ እኔ ቶሎ ብትወስኑ በጣም መልካም ነው። በቃ ትምህርት መታችሁ እኛን አናግሩን እስቲ፣ አስተምሩንና እስቲ እንየው ቢያንስ የተወሰነ በሉን። እኛ መሰረታዊ የሆነውን ነገር እናስተምራችኋለን፣ እናሳያችኋለን። መሰረታዊ የሆነውን የክርስትናን ትምህርት በቃ ያስፈልጋል። ይሄ የትኞቹም catechumens፣ ለመጠመቅ ዝግጁ የሆኑ ሰዎች ሁሉ የሚማሩትን ለድህነታችሁ የሚያስፈልጋችሁትን ትምህርት ማለት ነው። Okay፣ በቃ በቂውን አለቀ። መሰረታዊውን እሱን እናስተምራችኋለን። ግን ጊዜ አትስጡት፣ ጊዜ አትስጡት። ጊዜ በሰጣችሁት ቁጥር ሰይጣን ይቀድማችኋል። ወደ ጌታ ሳትቀርቡ እንድትሞቱ ያደርጋል። በጌታ ፊት ስትገለጡ እንድትሸማቀቁ ያደርጋል። የእሱ ይሄ ደስታው፣ የሰይጣን ደስታው ይሄ ነው። የሰይጣን ደስታው ይሄ ነው እና ንቁበት please። እኔ ፕሮቴስታንት ወንድሞቼ please ንቁበት። ሰይጣን ላይ አሁን የምንነቃበት ጊዜ ሊሆን ይገባል እና እንደዛ አድርጉ። እናንተ ምርጦች፣ እናንተ የተወደዳችሁ ሰዎች፣ በጣም በጣም የተወደዱ ሰዎች ናቸው። እንደምታውቁት ፕሮቴስታንት ወንድሞቻችን እዚህ ሚዲያ ላይ ያሉት በጣም በተንኮል የተሞሉ ልጆችን አይታችሁ ሙሉ እንደሱ እንዳይመስላችሁ። ምናልባት የማታውቁ ሰዎች ካላችሁ በጣም የተወደዱ፣ በጣም ደስ የሚሉ፣ በጣም ቅን ፕሮቴስታንቶች አሉ እና ልባምነታችሁ በዚህ ነው መታየት ያለበት። እሺ፣ የመጨረሻው ምን ነበረ? አንደኛ ዮሐንስ መልእክት፣ እሷን ብቻ አንብበን እንጨርስ። ሰዓቱም ሄደ። Actually ለብዙ ሰዓትም አልገባውም እውነቱን ለመናገር፣ እንደው ገባ ወጣ ነገር ልበል ብዬ ነው የገባሁት እና አንደኛ ዮሐንስ መልእክት እሷን እናንብብና እንጨርስ። ምዕራፍ 1 ቁጥር 1። Okay፣ ያው እሺ፣ እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1። አሁን ተመልከቱ guys፣ ይህን መልእክት የጻፈው ዮሐንስ ነው። ዮሐንስ ነው ወንጌሉን የጻፈው ዮሐንስ ማለት ነው። እና ዮሐንስ ወንጌሉን ሲጽፍ ምዕራፍ 1 ቁጥር 1 ምን ነበር የሚለው ወንጌሉ ላይ? አሁን የመጀመሪያው መልእክቱ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ምን እንደሚል ላሳያችሁ ነው፣ ምን ያህል ተያያዥ እንደሆኑ። ወንጌሉ ላይ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አይደለም። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 መግቢያው ላይም ምን ብሎ እንደሚያስቀምጥ ስሙ። ስለ ሕይወት ቃል ምን ነበር ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ? በወንጌሉ ላይ በመጀመሪያ ማን ነበር? ቃል ነበረ። መቼ? በመጀመሪያ ቃል ነበረ። መልእክቱ ላይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን፣ sorry፣ በጣም ይቅርታ፣ የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ። ሕይወትም ምን አለ? ተገለጠ። አይተንማል እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለሁ ይላል፣ እንጽፍላችኋለን ይላል። ተመልከቱ guys፣ ስለ ሕይወት ቃል በመጀመሪያ የነበረውን ነው ያለው እዚህ ጋር። ወንጌሉ ላይ በመጀመሪያ ቃል ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ ይላል። ቀጠል አድርጎ እዚህ ላይ ምን ይላል? ከአብ ዘንድ የነበረውን ለእኛም የተገለጠውን፣ ለእኛም ምን ያለውን? የተገለጠውን። መቼ ነው የተገለጠው? አንደኛ ከአብ ዘንድ የነበረውን ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር የሚለው እዛ ጋር አብን ነው። ቃልም እግዚአብሔር ማን ነው? ቃልም በእግዚአብሔር ዘንድ ነበረ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበር፣ ወይም በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። እዚህ ላይም ከአብ ዘንድ የነበረው ለእኛም የተገለጠው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው፣ አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን። ያየነውን የሰማነውን እንናገራለን አይደለም? አየን። መቼ? ስጋ ሲሆን። ከመጀመሪያ የነበረው ያ ቃል ከእግዚአብሔር ጋር የነበረው ወይም በእግዚአብሔር ዘንድ የነበረው በአብ ዘንድ የነበረው እርሱ መጥቶ በስጋ ተገለጠ፣ ስጋ ሆነ። ልክ ዮሐንስ ማነው ቅዱስ ጳውሎስ እንደሚናገረው ምን አለ? እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ እንደሚለው ማለት ነው። ልክ እንደዛ ማለት ነው። እሺ፣ so ምስስሎች አላቸው ማለት ዮሐንስ መልእክት ምዕራፍ 1 ቁጥር 1 ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል እንመሰክርማለን። ኧረ ማን ይይዘናል ነው ከዚህ? ኧረ አየን፣ ሕይወት ተገለጠ። እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ሕይወት በእርሱ ነበረች ይላል። በቃል ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች እንዳለ ማለት ነው። ምን አለ? ሕይወትም ተገለጠ፣ አይተንማል፣ ኧረ እንመሰክራለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውና የሰማነውን ለእናንተ ደግሞ እናወራችኋለን። የምንደብቃችሁስ አረ የለም ነው። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን ብሎ ይናገራል። እና እንደዛ ነው። እናንተ ሰዎች ዛሬ ቅዳሴ ላይ የተነበቡትን የመጽሐፍ ቅዱስ ክፍሎችን አነበብን አጠር አጠር አድርገን። Comment ይብራላችሁና እስቲ ምን ልናደርግ እንደምንችል እናያለን። እስቲ ቆይ ሰዓት ስንት ሰዓት ነው? Okay፣ 4 ሰዓት ነው። 4 ሰዓት፣ 4 ሰዓት ይብቃል መሰለኝ። እሺ፣ ሰዓቱ ጩጬ ነው ግን እስቲ ቆይ እስቲ መክፈት የሚችል ወንድም አለ? ካለ ክፈቱና ካለ እስቲ እሺ ትንሽ ሰዓት እንቀመጥ ወይ እንደ ሩት አጭር ታሪክ አስተምረን። እሺ፣ እንደዚህ ቀለል ቀለል ባለመልኩ ታሪኮችን፣ የተወሰነ የመጽሐፍ ቅዱስ ታሪኮችን ልንገራችሁ። እንደ አሁን አይደለም actually፣ ግን ልክ እንደ መጽሐፈ ጦቢት፣ እንደ መጽሐፈ ሩት ያሉ አጠር አጠር ያሉ የመጽሐፍ ቅዱስ ክፍሎችን እያነሳን አልፎ አልፎ የተወሰነ ነገር ልበላችሁ ማለት ቀለል አድርገን ማድረግ እንችላለን። By the way በዳሰሳ ደረጃ መጽሐፍ ቅዱሱ ስለምንድን ነው ያለው፣ ይሄ content ኡ ምን ይመስላል የሚለውን የብሉያትንም የሐዲሳትንም እያወጣን ማየት እንችላለን። ማለት ይሄ ስለዚህ ተወርቷል፣ እዚህ ማለት እንደዚህ መጽሐፍ ቅዱስ ላይ ስለዚህ ጉዳይ ነው የተወራው ምናምን ብዬ መናገር እችላለሁ። ከዛ በኋላ okay መጽሐፍ ቅዱስ ስለዚህ ጉዳይ አውርቷል ብላችሁ መያዝ ትችላላችሁ። ያው የማያሳንፋችሁ ከሆነ ማለት ነው። እንደዛ ማድረግ እችላለሁ። ጌታ በረዳ ይልክ፣ በረዳ ይልክ እና እስቲ እሱን እናያለን። እስቲ አንዴ። እሺ፣ ተረፈ ባሮክን ምን ምን እናደርግ? እሱን Bible study እንጀምራለን። እሱ yeah እሺ፣ ከየት ነው የሚጀመረው Bible፣ መጽሐፍ ቅዱስ ከየት ነው የሚጀመረው የሚል text ከላይ ይገባልኛል። እሺ፣ መጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ ዋናው ነገር ከሃይማኖት ጀምሩ። ዋናው ነገር ከማን ጀምሩ? ከሃይማኖት ጀምሩና then እንትን ትላላችሁ። ምንድን ነው? ሃይማኖታችሁን እወቁ። ከዛን መጽሐፍ ቅዱስን አንብቡ። ሃይማኖት ሳይታወቅ መጽሐፍ ቅዱስ አይነበብም። By the way ሃይማኖት ምንም ሳታውቀው ዝም ብለህ መጽሐፍ ቅዱስ ብቻ አንብብ ማለት መጽሐፍ ቅዱስን እያነበብክ ከዛ በኋላ ሃይማኖትን በራስ እየፈለሰፍክ እየፈለሰፍክ እንድትሄድ ያደርጋል እና እንደዛ አይደረግም። ሃይማኖት ይቀድማል። ሃይማኖት አንድ ጊዜ ፈጽሞ ስለተሰጠ እሱ ፈጽሞ የተሰጠው መቼም ቢሆን አይጠፋም፣ መቼም ቢሆን አይጠፋም እና እሱን ያዝ አድርጋችሁ ከዛ በኋላ መጽሐፍ ቅዱስን ደግሞ አብራችሁ አንብቡ። ስታነቡ ከማን ትጀምራላችሁ? እስቲ ከአዲስ ኪዳን ቢጀመር አሪፍ ነው። አረ ዝም ብላችሁ አንብቡ ባካችሁ። ከአዲስ ኪዳን ከሆነ ከታሪኩ ነገሮች ለማየት የማቴዎስ ወንጌል አሪፍ ነው። አቀማመጡ ጥሩ ነው። ይሄ የወንጌላቱ Synoptic Gospels ናቸው። ማቴዎስ፣ ማርቆስ፣ ሉቃስ እነዚህ ተመሳሳይ ወንጌላት ናቸው። ዮሐንስ ወንጌል በጣም deep ነው። ዮሐንስ ወንጌል በቃ በስመ አብ የሚገርም ክርስቶስን በጣም እኔ ጸልዩት ማርያም በጣም በጸሎት spirit ሆኖ ሊነበብ የሚችል ነው እና በጣም ደስ ይላል። Okay፣ ከዛ ውጭ የብሉያትን ምናምን ማንበብ፣ ሮሜን የሚለኝ ሰው ነበረ። ሮሜን እንማራለን። ሮሜ እንደውም ሮሜን አስቀድም እያሉ ነበር። ዮሐንስ ወንጌልን ነበር ያሰብኩት ቅድሚያ። እሺ፣ መዝሙር ልክፈትላችሁና እሺ ላስብ፣ ትንሽ ላስብ፣ ራትም ልብላ። እሺ፣ መዝሙር ልክፈትና እስቲ ትንሽ ልቀስቅስባችሁ እንደ እንትናችሁን የሆነ mood ኣችሁን በዚህ መዝሙር። ይህንን ሰማ አይደለ የተወሰነ memory ይኖሯል ብዬ ነው። ኧረ እኔ በጣም ሌላ ነገር ውስጥ እየከተተኝ ነው። ይብራ ይብራ። ኧረ ገና በደረሰና በአጣጣም ነው ትላለህ። እሺ፣ ድል አለ በስምህ የሚል መዝሙር አለ እዚህ ጋር፣ እሱን እንስማ እንዴ። በጣም መዝሙሮች ቆይ ማዘጋጀት አለብኝ በስነ ስርዓት። እሺ፣ okay፣ እሺ እንስማ እሱን። እሺ።
እሺ፣ እየሰማችሁ ጠብቁኝ። አንዴ እራት ይዤ ልምጣ። አለቃ አለ ይጽፍልኛል ስማችሁን የሚረብሽ ካለ ስመጣ።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ። ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ካንተ ነው። የሆነው ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ከክፋት ሁሉ ብናመልጥ፣ የማራው ቢጣፍጥ፣ ብንበላ መናን ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። የቆምነው ዛሬ በሕይወት፣ ስምህን አርገነው ጉልበት።
ምንድን ነው የሚለው? Your live is not eligible for recommendation and restricted in search results። እሺ፣ ሪፖርት እየገባብኝ ነው guys። አንዴ ቆይ። እስቲ በ screenshot አድርገው።
Restrict ተደርጊያለሁ። ለሰው share እያደረጉ አይደለም እና እንትኑን
ከሜዳ ተጠርተን ብንነግስ ሆነህ ነው ክብርና ሞገስ። ሆነህ ነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ።
በጣም ይቅርታ፣ ቆይ አንዴ። በጣም spicy የሆነ ነገር ነው በለው። በስመ አብ። እሺ፣ ምንድን ነው? እሺ፣ አንድ እሺ፣ ቲክቶክ restriction ምናምን ብሎ እየጻፈልኝ ነው እና ግን ያስቃል በጣም። ለሰው recommend አላደረግልህም ምናምን ይለኛል። እሺ 300 ሰው፣ 1400 ሰው ይገባል። ግራ አታጋቡት ቲክቶክ ነው ራሱን። ይህኔ ግራ ገብቶታል። ምን እየተፈጠረ ነው የሚለው፣ እንዴት እየገባችሁ ነው?
ጥለው ሂደህ ነው እባክህ። Okay።
ኧረ mood ይዛል እንዴ?
አዎ፣ ጥለው ስትሄድ አይወድም እኮ፣ ድምፅም አልሰማም ከአንተ።
መዝሙር ከፍቼ የለ እንዴ?
ያንተን ነዋ። ምስልም አላየም ደበረው።
አጋጥሞኝ አያውቅም ጭራሽ።
አይ፣ ያጋጥማል አንዳንዴ ትላለህ።
እመሸው።
እንጂ በ13,000 copy link እንደዚህ አይነት ነገር ይሰጣል የሌለ ነው። ሰላም ነው ቃሎት ያሰማልን።
አሜን አሜን።
ትንሿ ሰላም ነሽ? ምነው አልደረሰልሽም እንዴ? ትንሿ mic ከፍተሽ አላወራሽም?
አላወቀችም መግባቷ።
ይሆናል ብዬ አስባለሁ። እና እስክትጨርስ tap tap እስከምታደርግ አንድ መዝሙር ክፈትልና።
Tap tap ደስ ይላል። አንዴ። Wait፣ እንዴ በቅዱስ ሚካኤል።
አሁንም ተንቀጠቀጠ። እንዴ ነገር ምንድን ነው?
እመቤቴን ጥጋባቸው ማነው እንደዚህ አንኳኳ? በጌታ ቆይ አንዴ።
አይ የውሻው ጩኸትም የሰው በር ማንኳኳትም after shock መጣ እንዲሁ ብዬ እኮ ግራ ገብቶኝ። ዮኒ peace ነው።
ፓፓ።
ሰላም ነው bro። እስኪ
እንዴ ነው? አማን ነው።
አለን ክብሩ ይስፋ። ሰላም ነው አለው። ምንድን ነው ተሰምቷል እንዴ መንቀጥቀጥ ተብዬው?
እኔ እንጃ። እኔ አሁን እኮ ነው የሰማሁት። እኛ ጋ የለም።
እኛ ጋ የለም። ከመሬት ከፍ ብለናል እያልክ ነው።
እንዴ? አሁን ቲክቫ ላይ ምናምን ያዩትኝ እኮ። እኔ እንዲሁም እዚህ አኬ ጋ ሲጽፉ አይቼ አረ መሬት መንቀጥቀጥ ብዬ ለማዘር ስነግራት ሲበርድህ የምታደርገውን አታውቅም አለችኝ።
ቅድም ሳገኘው እኮ በቃ ኮሽ ብለህ ነበረ በርዶ።
አንቺ ሲበርድ የምታደርገውን አታውቅም።
1400 ሰው ቁጭ አድርገህ ትበላለህ። ኧረ አንጀቴን በላው። ኧረ ስጠኝ።
ሉላ አድርገባል።
እንዴ ምንድን ነው?
እንኳን በልቶ ሳይበላም አልቻለም። እባክህ ተው ይብላበት። አስተምሯል። አሁን part two ይቀጥላል።
አውሩ እንጂ ምንድን ነው? ወይስ መዝሙር ይፈት?
ምን ሀሳባችን በሙሉ ምግቡ ላይ ነው። ምንድን ነው የምናወራው?
ደግሞ ያቃጥላል።
ተደፍተህ አንተ ኧረ ይደብራል። እንዴ ስለምን እናውራሽ?
ቆይ እሺ፣ ቆይ ልዝጋላችሁ።
ልዝጋላችሁ ብሎ ደግሞ ቤቱ ተወው፣ አይ ወሬ ምናምን ነገር ስላለ እኔማ በር ነው መሬቱ የተንቀጠቀጠው እያልኩኝ እንዴ ሰውየው ምት እኮ በጣም ከባድ ነው።
መዝሙር አከፍትም?
ዮኒ አለ።
ሄሉን አስገባት። እሺ፣ እስከዛ ቪዲዮ ልታሳየን ነው። አንድ ቁጥር እየጻፈች
አቤት ተክለው አይነቀልም ያድጋል በጸጋ ለዘላለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም ያድጋል በጸጋ ለዘላለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታተን እስከ ሞት ታምነናል። እንደገና ሲያይን እፍ ያለብን መንፈስ ኃይልን አስታጥቆናል። እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደን ነው። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደን ነው። አቤት ተክለው አይነቀልም ያድጋል በጸጋ ለዘላለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በደርቤ ልስጥራን ዞረን በቤርያ ሰላሙን አወጅን ብለን ሃሌሉያ። ስደት ሲከተለን በሃይማኖት ጸንተን ያተረፍነው መክበርና መባረክ ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። ለአሕዛብ ተሰብኮ ተገልጧል ማዳኑ። ኢየሱስ ሕይወት ነው በስሙ ላመኑ። በእስር ቤት ተዘግቶ ወንጌል አይከደን፣ ሰንሰለቱ እስኪወድቅ እርሱን እንሰብካለን። የዝምታ ቀን የለንም፣ ሳንመሰክር አንኖርም። የዝምታ ቀን የለንም፣ ሳንመሰክር አንኖርም። አቤት ተከለው አይነቀልም፣ ያድጋል በጸጋ ለዘላለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በክርስቶስ ጥበብ ያለች ክርስትና የገሃነም ደጆች አይችሏትምና ሁሉን ነገር አልፈን ዛሬ ቀና ያልነው ለማታልፈው መንግስት ስለተከልን ነው። ያሻገረን ክንደ ብርቱ አስተምሮናል በሕይወቱ። ያሻገረን ክንደ ብርቱ መልሶናል ወደ ዕረፍቱ። አቤት ተከለ አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ።
How white do you think your teeth really are? Let's try the tissue test.
የመላእክትን ጣዕመ ዝማሬ ያሰማልን እህታችን ሀይሚ። ሰዎች ግን በጣም ከይቅርታ ጋር አኬ ቤት ማንም ሰው ማስገባት አይችልም። ይሄም በቃ ተረዱ። አኬ መጥቶ እስካላስገባ ድረስ ሰው ማንም ማስገባት አይችልም። እንዳትጽፉ፣ በቃ እንዳትጽፉ ከአሁን በኋላ። እናመሰግናለን። ዮኒ ፈረደብን እኮ በእናትህ።
እንኳን እዚህ መኖሪያ ቤታቸው ራሱ እሱ ካልከፈተ አይገቡም። እያየህ አንዴ
እንዴ ሲያንኳኳ አታዩም እንዴ ሰዎች? እንዴ ካልሰበሩ አገቡ ሁላ በር ካልሰበራቸው።
ማስገቢያ እኛ ጋር የለም። እኛ የረባሽ ስም ብቻ ነው የምንይዘው ትላለህ።
አዎ፣ የረባሽ ስምማ በደንብ ነው። ግን በቃ እሷን ተረዱ። አኬ እስኪመጣ ድረስ ትንሽ ታገሱ። ከመጣ እግዜር ካለ፣ ካልሆነ እንደዚሁ እንተያያለን እንግዲህ።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቡ። ጽኑ ክብርን ያየነው ኢየሱስን ይዘን ነው፣ ክርስቶስን ለብሰን ነው።
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ ቆየሁኝ። እሺ ሀይሚ thank you፣ እግዚአብሔር ያክብርልን ምናምን ስለ መዝሙሩ። እሺ አንዴ okay፣ ጠፋኋችሁ ጥያችሁ ምናምን ነገር። እሺ anyways ያለሁበትን እቃ ማስገባት አለብኝ ነው። እሺ ሰው ምንድን ነው አሁን ምን የምትፈልጉት ነገር አለ?
ሄሉን አስገባት፣ ሄሉን አስገባት።
እሺ ያለው ኪ ያለ ዘጥብሰስቷን ትንሿ።
አልበላም አላልክም። እጅህን ነው የምመታው። ልብ አድርግ። እቤት በልተህ አትመጣም። ቆንጆ ሚስት አታበላህም።
አረ ሄሉ ምን እኔ እኮ መቼስ ይሁን እሺ ይሁን ብለን እናልፈዋለን። ምንድን ነው ገበያ ምዘጊው? የምን ቆንጆ ሚስት የምታወሪው? እሺ ስቀልድ ኪ።
የምታወራውን መተንበይ ይቻላል።
Moderator።
ኖሮ ማስገቢያ እኔ መራው ነበር ቤቱን ትላለች። አሁን
እኔው ራሴ እዚሁ ያለው እንዴ ምንም ነብይ አያስፈልገኝም።
የራሴ እሺ ኪ ምንም ከማለት በፊት ማለት ነው ይመስገን አምላክ ማለት ነው።
እሺ።
ለቲቱ ባለፈው የሰጠናትን ያው ምልክቱ ቀርቷል። Actually ምልክቱ ቀርቷል። ያው ምንም ነገር የለውም፣ ግን ምልክቱ አለ። ስለዛ ምረጪ። የአንቺን ሰጥሽ ከሆነ የቲቱን አነሳዋለሁ። የቲቱን ላንሳውና ልስጥሽ።
የቲቱ እኮ ምንም አታደርግበትም፣ ምልክቱ ብቻ ነው ያለው።
ስለዛ የቲቱን ላንሳውና ለአንቺ ልስጥሽ።
አነሳው አላነሳው እኮ ምንም ጥቅም የለውም። አኬዋ።
እኩስ ምልክቱንም ቢሆን አንስቼ ለአንቺ ልስጥሽ። አይ ሲጀመር ባይዜ አንቺ እኮ ምልክቱን ብቻ ቢሆን ችግር የለውም።
አይ አኬ ግን
ሳጋጫችሁ የለም።
ቆይ እስኪ የእውነት የዚህ ቤት moderator ኦች ማለት ነው አኬ ስራ እየሰሩ አይደለም። በጣም ብዙ ተሳዳቢ ያለ ከስር እና እኔ በቃ ወይ mute ማድረጊያውን እንኳን ስጠኝ። እኔ እንደ እስራኤል ወታደር ነው የምቀስፍልህ።
አያሳስብም። ዮኒ ነበር ያለው።
ልባቸው ተሰብሮ ወደ ክርስትና እንዲመጡ እኮ ነው የምንምራቸው።
የዮኒ ይነሳለት የለ እንዲ አሁን ለአንቺ ይሰጥሻል፣ ችግር የለም።
ፓፓ አደራ።
ለመንን ለመንን Mute አርጉ block አርጉ አይሰሙም። በእውነት።
Moderators።
አይ አደራ አኬ እኔ እንዳታነሰው መቤቴ
የሆነ ዝም በል አንተ ዮኒ፣ ስንቴን የጠየኩህ?
አይ ባለፈው ነግሬ የለ እንዴ? ለምን እሺ 600 ሰው ይዘህ እንዳትገኝ።
እንዳለ ዝም ብላችሁ አስወጥታቸው።
አላስወጣም። አኬ እኔ የሚሳደበውን ብቻ ነው በእውነት የማጸደው። ሊያውም በቃ የሆነ የማይረባ ነገር የሚናገረውን እንጂ ታገኛለህ። ያው management ላይ
ነጻነት እዚህ ቤት የሚጽፈው እሱም ሊሰየፍ ነው በቃ።
እንዴት ነበረ?
Okay።
ወይ?
ይቅርታ።
አንድ ቁጥር ጽፌልሃለሁ።
Comment Comment ላይ ክርስቲያን መሆን የምትፈልግን መስከር የምትፈልግ እያለችን አስገቧት እያሉ ነው።
አይ እዚሁ ጋር አገኘ
እናታች user ስሟ user ነው መሰለኝ account ኡ፣ አስገቧት ታች ካለች።
Okay እስቲ እኔ ኪ በጣም ምርጥ ሰው ናት። By the way እዚህ ጋር ትንሿ ታውቃታለችኋል። ትንሿ by the way restriction ኑ ጠፍቶልናል። ትንሿ ያው እስልምና ላይ ምናምን የምትሰራት ነች። ያው ታውቋታላችሁ። Of course እዚህ የምትገቡ ሰዎች ትንሿን የማታውቋት ኑሩም በጣም እስልምና ላይ በጣም የተወደደች እህት፣ በጣም ከምወዳቸው እህቶች አንዷ እሷ ናት። አንድ አለች ደግሞ ግንብ ፊት ማማ የምትባል፣ በጣም ደስ የሚሉ እህቶች በጣም።
አመሰግናለሁ በጣም thank you።
ምንም አይደል።
አሁን ቤቱ
ልፍታቸው 15 block ያሳየኛል አሁን።
ዝም በል ዮናስ። የምር እኔ block አላደርግም። አኪ ጌታን እኔ mute ነው የማደርገው።
በማድረግ ጀመር።
የማይረባ ነገር የሚጽፉ ልጆችን ነው mute የማደርገው አኪ እና block አላደርግም። Don't worry, okay።
እሺ ግን አይ አዎ ችግር የለም። አይ እኔ ታደርጊያለሽ ብዬ አላስብም። ዮኒም ብዙ ጊዜ የሚያልፋቸው እንደዚህ ነው። ለዛ ነው ማለት mute ካደረጋችሁ ራሱ ስታደርጉ በጣም በቃ ይሄ ለተመልካቹም በጣም ጥሩ ያልሆነ አይነት ነገር ሲሆን ምናምን እንጂ አሁን ዝም ብሎ የሚቃረኑ ምናምን ቢሆን ምንም ችግር የለም።
አዎ አይ
በጣም መጥፎ የሆነ ምናምን ሲሆን ብቻ mute ብቻ አድርጉ፣ ይከታተል ዝም ብሎ ሳይጽፍ።
Okay። አዎ ቅድም የነበረው ነገር እንደዛ ነው። ለዛ ነው አኬ ከስር ሆኜ mute ማድረጊያ ስለ የነበረው እና ሰው ደግሞ attention ኑ እንዳለ ወደዛ ነው የሚሄደው። ለዛ ብዬ ነው።